ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። መግቢያውን ሰምተን እንመለሳለን። እሺ፣ ሻሎም የተወደዳችሁ ቅዱሳን ወገኖች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ወንድማችሁ መጋቢ ትዝታው ሳሙኤል እንደዚሁም ደግሞ መጋቢ በጥንት መጠሪያው መርጌታ ምስጢሩ መዝገቡ፣ አሁን ደግሞ መጋቢ ምስጢሩ መዝገቡ አብረናችሁ ገብተናል። በቀጥታ ይህንን መልእክት በመላው ዓለም ሆናችሁ የምትመለከቱ የምታደምጡ ሁሉ ጸጋና ሰላም ለሁላችሁ ይሁን። በጣም እንወዳችኋለን። እንኳን ደህና መጣችሁ። እግዚአብሔር ጸጋና ሰላም ለሁላችሁ ይሁን። በጣም እንወዳችኋለን። እንኳን ደህና መጣችሁ። እግዚአብሔር ያማረና የተወደደ ጊዜ ሰጥቶናል። በዚህ ጊዜ ደግሞ እግዚአብሔርን እናገለግላለን። ወንድሜ መርጌታ ምስጢሩ መዝገቡ እንኳን ወደ ዘላለም ሕይወት ሚኒስትሪ የዩቲዩብ ቻናል በሰላም መጣህ። ለእኔም ለሌሎችም ለሚሰሙን ሁሉ ጊዜውን እሰጥህና ሰላምታህን ማቅረብ ትችላለህ። ተባረክልኝ። እንኳን ደህና መጣህ።
ሰላምህን ተቀብያለሁ መጋቢ፣ እንኳን ደህና ቆየኸኝ። ምናልባት የእኔ ድምፅ ይሁን የአንተ ድምፅ እየተሰማኝ አይደለም ብዙ። ምናልባት ከኔ ሞባይል ይሁን ከአንተ አላውቅም። የሚሰማህ ከሆነ።
ይሰማል። ያንተ በደንብ ነው የሚሰማው።
በጣም ጥሩ። ያንተን ድምፅ አስተካክለው። እንግዲያስ ያንተን ድምፅ አስተካክለው። ቅዱሳን ወንድሞቼና እህቶቼ በመላው ዓለም የምትገኙ ዳግም የተወለዳችሁ የጌታ ቤተሰቦች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በድጋሚ በእንደዚህ አይነት ሁኔታ እንድንገናኝ የረዳንን የአባቶቻችን አምላክ እግዚአብሔርን አመሰግናለሁኝ። የዘላለም ሕይወት ሚኒስትሪ በዚህ በጣም በወንጌል በጣም እየነደደ ያለ ሚኒስትሪ ነው። ሚኒስትሪውን እንድትደግፉ በዚሁ አጋጣሚ ጥሪዬን አቀርባለሁ። እግዚአብሔር ይባርካችሁ። እወዳችኋለሁኝ። ተባረኩ።
አሜን አሜን። አሁን ጥሩ ነው። የኔ ድምፅ ይሰማል በደንብ መርጌታ?
አዎ፣ እንደ በፊቱ አይደለም። የሆነ ነገር ሆኗል መሰለኝ። ለኔ ነው እንደዛ። እንግዲህ ምናልባት ታች የሚያዳምጡኝ ሰዎች ካሉ ምልክት ቢሰጡ።
እሺ፣ በቀጥታ የምትከታተሉ ወገኖች እንግዲህ የድምጻችን በትክክል ይሰማል፣ ለእናንተ በትክክል እየደረሰ ነው፣ ግልጽ ነው የምንነጋገረው ነገር። እስቲ ሀሳብ ስጡበትና ከዛ ወደ ዋናው ጉዳያችን እንገባለን። ብዙ ፈተና እየደረሰባቸው ካሉ ከኦርቶዶክስ ቤተ እምነት ወጥተው እውነተኛውን የክርስቶስ ኢየሱስን ወንጌል ከሚያገለግሉ ወንድሞቻችን፣ ውድ ወንድሞቻችን መካከል አንዱ መርጌታ ምስጢሩ መዝገቡ ነው። በሱ አገልግሎት ዙሪያ ብዙ የተነሱ ሀሳቦች ነበሩ። ከዚህም በፊት አገልግሎቱንና የሚያገለግልባትን ቤተ ክርስቲያን በሚመለከት የተነሱ ችግሮች ነበሩ። በዚሁ በዘላለም ሕይወት ሚኒስትሪ በእኔ ፕሮግራም ላይ ያንን ለማጥራትና ለማስተካከል ለሰዎችም ትክክለኛውን ግንዛቤ ለመስጠት እዚሁ ጠርቼ ጊዜ ወስደን የተነጋገርናቸው ፕሮግራሞች የሰራንባቸው ሁኔታዎች ነበሩ እና እግዚአብሔር ይመስገን አሁን ጥሩ ነገሮችን ሰምቻለሁኝ። ስለ አገልግሎትህም በሚመለከት ጥሩ ጥሩ ነገሮችን ሰምቻለሁኝ እና እንደውም ወደ ሌሎች ጉዳዮች ከመግባታችን በፊት ይሄንን ነገር አንስተ ነው ብንቀጥል የተሻለ ነው ብዬ አስባለሁኝ። መርጌታ ምስጢሩ፣ ከረጅም ጊዜ በኋላ የሰማያዊቷ ጽዮን ቤተክርስቲያንን የሚመለከት ደብዳቤ ከካውንስሉ ወጥቷል። አንተም አገልግሎትን የምትቀጥልበት ሁኔታ እንደተፈጠረ ሰምቼ በጣም በጣም ደስ ብሎኛል። ነገሮች ስለተስተካከሉና መስመር ስለያዙ እግዚአብሔርን እጅግ አድርጌ አመሰግናለሁና እስቲ ስለሱ የምትለን ነገር ካለ በሱ ብንጀምር መልካም ነው።
እግዚአብሔር ይስጥልኝ። በጣም አመሰግናለሁኝ መጋቢ ትዝታው በብዙ ጊዜ በጣም ስንጸልይበት የነበረ፣ በእግዚአብሔር ፊት በእውነት በጣም በጣም ሳመለክትበት የቆየሁትኝ ጉዳይ ነው እና ከዛ ቤተክርስቲያን መጥቼ አገልግሎት ከጀመርኩኝ በኋላ፣ ምናልባትም ይህንን አገልግሎት ከጀመርኩኝ ለአንድ 4 ዓመት ካገለገልኩ በኋላ ነው የፍቃድ ስረዛ የተደረገውና እውነት ለመናገር በጊዜው እጅግ በጣም በጣም ስሜታዊ ሁኜ እኔም ያልተገባ ነገር አድርጌ ነበረ። Social media ላይ ወጥቼ አልቅሼ አዝኜ ይሄ መሆን የለበትም ነበር። አባቶች አቅርበው ቢመክሩኝ ማልመለስ ሰው አይደለም። እንዲያው ዝም ብሎ አምባገነን አይነት ሰው አይደለሁም። ከዛስ ለምን ወጣሁኝ በሚል እንዲያው በእውነት ስሜታዊ ሁኜ በጣም አዝኜበት የነበረ ጉዳይ ነው። ነገር ግን በዚህ ዙሪያ ላይ ደግሞ ቅዱሳን ወንድሞች በተለያየ ዓለም ያሉ አይዞህ በርታ፣ እግዚአብሔር መልካም ነው፣ እንጸልያለን በእግዚአብሔር ፊት ብለው በእውነት በዚህ ሁኔታ በጣም ሲጸልዩልኝ የነበሩትን ቅዱሳን ወንድሞችን፣ እህቶችን፣ አባቶችን፣ እናቶችን በዚህ አጋጣሚ ላመሰግናቸው እወዳለሁ እና እግዚአብሔር ጸሎታችንን ሰምቶ የሰማያዊቷ ጽዮን ማህበርተኞች የክርስቶስ ቤተክርስቲያን፣ በግዕዙ ተሐድሶ ማህበረ ጽዮን ሰማያዊት የክርስቶስ ቤተክርስቲያን እንግዲህ በእንደገና አባቶች ጋራ በመነጋገርና በመመካከር አገልግሎታችንን በፍቅር እንድንቀጥል እነሱም ያለውን ሁኔታ ተረድተው የፍቃድ ስረዛውን አንስተውልናል። በእኔም ጽዮን ቲቪ ኢትዮጵያ በሚለው ቲክቶክ account እና ዩቲዩብ ቻናል ለጥፌዋለሁ እና በዚህም ዛሬ የምስጋና ፕሮግራም ነበረን። ቤተክርስቲያናችንን እንደገና በመትከል በዚህ በአዲስ አበባ አያት አደባባይ ላይ እግዚአብሔር ጥሩ ስፍራ ሰጥቶን በዛ ስፍራ ጌታን እያመለክን ነው የምንገኘው እና እጅግ በጣም ደስ ብሎኛል። አንተም ስላነሳኸው እግዚአብሔር ይባርክህ። በእንደዚህ ሁኔታ ወንጌልን እያገለገልን ያለ ነው። ነገር ግን በዚህ በተወገዝንበት ወይም ደግሞ የፍቃድ ስረዛ በተደረገበት ወቅት ለአንድ 2 ዓመት ነው በእግዚአብሔር ፊት የጸለይነው። እግዚአብሔርም ደግሞ በእነዚህ 2 ዓመታቶች ውስጥ አዲስ ራዕይ ሰጥቶን ወንጌልን በታማኝነት ወጥተን ሜዳ ላይ ወጥተን እየሰራን one to one እየሰራን እጅግ በጣም በርካታ ሰዎች ወደ ጌታ መንግስት መጥተዋል። ወደ 404 የሚሆኑ ሰዎች፣ ወደ 404 የሚሆኑ ሰዎች ጌታ ኢየሱስ ክርስቶስን የሕይወታቸው አዳኝ አድርገው ተቀብለዋል። በእነዚህ 2 ዓመታቶች ውስጥ ከነዚህ 400 ምናምን ሰዎች ውስጥ 105 የሚሆኑ የቤተ ክርስቲያኒቱ ልጆች ናቸው። እንግዲህ የኛ ቤተክርስቲያን ጎንደር ላይ፣ ባህር ዳር ላይ በ office ደረጃ እየሰራች ትገኛለች። በባለፈው የቤተክርስቲያኒቱን ልጆች ወደ 51 የሚሆኑ የቤተክርስቲያኒቱን ልጆች ደህንነት አስተምረን የውሃ ጥምቀት አስጠምቀናል። ጎንደር ላይ አሁን ወደ 77 የሚገኙ የቤተክርስቲያኒቱን ልጆች ደህንነት እየተማሩ የሚገኙ አሉ። ከዚህ በኋላ የደቀ መዛሙርት ትምህርት እንዲማሩ እንግዲህ እግዚአብሔር በፈቀደ እግዚአብሔር በረዳን መጠን እየተከታተልናቸው ነው የምንገኘው እና እግዚአብሔርን በዚህ አጋጣሚ እድል ስለሰጠን እግዚአብሔርን ደግመንና ደጋግመን እናመሰግናለን እና በጣም አመሰግናለሁ ለማለት ነው የምወደው።
አሜን አሜን። ድንቅ ነው። እግዚአብሔር እንኳን ረዳ። አዎ ስንጸልይ ነበረ ነገሮች እንዲስተካከሉ መስመር እንዲይዙ፣ ደግሞም በዚሁ በ social media በቀረብንባቸው ፕሮግራሞች ላይ መልካም የሆኑ ሀሳቦችን በማፍለቅና ያው በኢትዮጵያ ውስጥ ያለውን የወንጌላውያን አማኞች አብያተ ክርስቲያናትን እየመራ ላለው ኮሚቴ council ቢሮ ጉዳዩን ድጋሚ እንዲመለከተው መልእክት ስናስተላልፍ ነበረ እና በጣም ከፍ ያለ ምስጋና እናቀርባለን። በዚህ አጋጣሚ የወንጌል አገልግሎት እንዲሰፋ፣ የእግዚአብሔር ቃል በምድሪቱ ላይ እንዲነገር፣ ከኦርቶዶክስ የሚወጡ አገልጋዮች የራሳቸው የሆነ የወንጌል አገልግሎት እንዲጀምሩ ደግሞም በነጻነት እንዲንቀሳቀሱ ካውንስሉ የሃይማኖት ነጻነት ባለበት ምድር ስለሆነ እየሰራ ያለው ይሄንን ስለሚያደርግ በጣም በጣም ነው የምናመሰግነው። ካውንስል ቢሮ ትልቅ ትልቅ ስራ ነው እየሰራ የሚገኘውና ይሄ አሁንም ወደፊት መቀጠል ያለበት ነገር ነው እና በዛ በ council office ውስጥ በኃላፊነት የሚሰሩ አባቶችን ወንድሞችን ሁሉ ጌታ ኢየሱስ ክርስቶስ አብዝቶ አትረፍርፎ ይባርካችሁ ማለት እወዳለሁኝ። የተሰጠህን እድል አንተም እየተጠቀምክ በሰሜኑ የኢትዮጵያ ክፍል በአዲስ አበባም እየሰራኸው ላለኸው የወንጌል አገልግሎት ጌታ ክብሩን ይውሰድ። መስፋት፣ መቀጠል፣ መበርታት ነው የሚያስፈልገው። እግዚአብሔር ይረዳናል። ምናልባት ደብዳቤውን እዚህ ጋር ለማምጣት ሰዎችም እንዲመለከቱት ለማድረግ በ council ጽሕፈት ቤቱ በኩል አንተ የሚያጋራኸው መረጃ አለ። ይሄን ይመስላል ቅዱሳን ወገኖች። በየትኛውም ዘመንና በየትኛውም ሁኔታ የሰው ልጆች የእግዚአብሔር መንግስት በሚያገለግሉበት ዘመን ውስጥ የሚፈጸሙ ስህተቶች ይኖራሉ፣ አለመግባባቶች ይኖራሉ። እነዛን ግን እንደ እግዚአብሔር ሰዎች እንደ እግዚአብሔር ቃል መጋቢዎች ተመካክሮ ችግሮቹን ፈቶ ወንጌል ማስቀጠል ግን የብልሆች እግዚአብሔርን የሚፈሩ ሰዎች መገለጫ ስለሆነ እንዲህ ባለ መንገድ ተስተካክሎ በይቅርታ ነገሮች ተፈተው ወደ አገልግሎት ወንድማችን በይፋ የተመለሰበት ሁኔታ ነው ያለውና ይሄም እስከሚከናወን ድረስ ምንም አይነት የአገልግሎት ገደብ አልነበረም። በቲክቶክም ይሁን በዩቲዩብም በፌስቡክም አገልግሎቱን ወንድማችን ሲያገለግል ነው የቆየው። ትዕግስትም ስለሚያስፈልግ ማለት ነው እና ተስተካክሏል። ክብር ለእግዚአብሔር ይሁን። ይሄንን ለማለት እንወዳለን። እንግዲህ ሰሞኑን ሌላ እንደ ወደ ዋናው ጉዳይ ከመግባታችን በፊት የማህበረ ቅዱሳን የሚባለው ማህበር የኔንም ያንተንም ፎቶ አድርጎ የሰራው አንድ ዘጋቢ እንትን ነበር፣ ፕሮግራም ነበር እና መድረሻ የሌለው ወይም ደግሞ መጨረሻ የሌለው የተሐድሶዎች ጉዞ በሚል ርዕስ የገባ አንድ ሰዎች ልከውልኝ ያየሁት ፕሮግራም ነበር እና የኛ የወንጌል እንቅስቃሴ የኛ የወንጌል አገልግሎት መጨረሻው ምንድን ነው? ግቡ፣ goal ኡ፣ ultimate goal ኡ ምንድን ነው? ድርጅት ማዋቀር ነው ወይስ ለክርስቶስ መንግስት መስራት ነው የሚለውን የገባቸው አይመስለኝም። አንዳንድ ሰዎች በተለይም በዚህ በሃይማኖት ቤት ውስጥ ያሉ ነገሮች፣ ሃይማኖተኛ የሆኑ ሰዎች የሚሰሯቸው ነገሮች ልክ ይሄ የእግዚአብሔርን ቃል ስናገለግል ምድራዊ ለሆነ ነገር የምናገለግል የሚመስላቸው ሰዎች አሉ። ተቋርጧል፣ ደግመ ግባ መርጌታ ምስጢሩ ተቋርጧል። እንትኑን link ኡን ከፍተ ድጋሚ እንድትገባ፣ link ኡን ከፍተ ድጋሚ ግባ። እሺ። እና እንደዚህ አይነት ነገሮችን እንሰማለን። ልክ እኛ የምናገለግለው ለምድራዊ ነገር የሚመስላቸውና በዛ የሚለኩ አሉ። ህንፃ ለመስራት የሆነ ድርጅት ለማቋቋም ለማዋቀር የሚመስላቸው ሰዎች አሉ እና የሌሎችንም አገልጋዮች ፎቶ አድርገው አሁን ገብተሃል እና ምንድነው የቪዲዮ ላይ የተመለከትኩት ልክ መጨረሻና ultimate goal የሌለው አካሄድ እንደሆነ አድርገው ዘጋቢ ቪዲዮ ሰርተው አይቻለሁኝ። እና የኛ ከኦርቶዶክስ ቤተ እምነት ወጥተን ወንጌልን በይፋ እያገለገልን ያለን አገልጋዮች፣ በማህበር የተደራጁ በተለያዩ አይነት አካባቢዎች እየተንቀሳቀሱ ያሉ ሁሉ እኔ እስከሚገባኝ ድረስ አጀንዳችን ወንጌል መስክሮ ክርስቶስ ኢየሱስን ለሰው ልጆች መንገርና ያንን ጌታ ተቀብለው የዘላለምን ሕይወት እንዲወርሱ ማድረግ ነው። ከዚህ የተለየ አጀንዳና ዓላማ ያለው የለም። የነሱ ምድራዊ የሆነ አጀንዳና ምናልባትም ምድራዊ የሆነ ተቋምና ፖለቲካዊ የሆነ እንቅስቃሴ ሊኖራቸው ይችላል። የኛ ግን እኔ እስከሚገባኝ መሪጌታም በዚህ ላይ አንተም አቋምህን እንድትገልጽ እፈልጋለሁ። የኔ ጎል፣ የአንተ ጎል፣ የሌሎችም ወንጌል የሚያገለግሉ ሰዎች በአጠቃላይ ለክርስቶስ ኢየሱስ ወንጌል ተሸንፈው እነሱ የዳኑበትን ሕይወት የሚናገሩ ሰዎች ሰዎችን ወደ ክርስቶስ ማምጣትና የዘላለምን ሕይወት እንዲወርሱ ማድረግ ነው። ከዚህ ውጪ የተለየ ምንም አይነት አጀንዳ የለም። እና እንዲህ አይነት የኔንም ያንተንም የሌሎችንም አገልጋዮች ፎቶ አድርገው የሰሩትን ነገር ሰምቼ አይቼ በዛ ላይ አንዳንድ ነጥቦችን ተነጋግረን እንድናልፍ ፈልጌ ነው። እና ምን ትላለህ በዚህ ጉዳይ?
Okay፣ እንግዲህ አንዳንድ ሰዎች ያው መቼም እግዚአብሔር በዘመናት መካከል ሐሳቡን በሚፈጽሙት እና ያስተጋባል መሰል ድምጼ።
ጥሩ ነው፣ ጥሩ ነው እየተሰማ ያለው። አዎ።
አዎ፣ በጣም ጥሩ። ምንድን ነው እንደዚህ አይነት ዓላማ ሰይጣን ያደራጃቸው ሰዎች አሉ፣ ሰይጣን የሚጠቀምባቸው ሰዎች አሉ። እና ምንድን ነው ሰይጣንም ሐሳቡን ለሚፈጽሙለት ሰዎች ነው የሚሰራውና እግዚአብሔርም እንደዛ ነው። ሐሳቡን በሚፈጽሙለት ቃል በሚኖሩለት ሰዎች ይሰራል እግዚአብሔር። ሰይጣንም ደግሞ ሐሳቡን በሚያስተናግዱት ሰዎች አልፎ ይሰራል። እና ምንም ያድርጉ ምንም እንዲያው ባያደርጉ መልካም ያደርጉ መልካም ነው። በእውነቱ ከኛ ጋራ መጣላቱ፣ የእኛን ፎቶ አልተገባ ነገር ማዋል፣ ስም ማጥፋት ዘመቻ በማድረጋቸው የሚጎዱ ማምነውና ማስብ እኛም ምንም አንጎዳ። ምክንያቱም በዘመናት መካከል እንደዚህ አይነት ተቃውሞ ያመጣል። ወንጌልን እየሰበክን መቼም እሽሩሩ አንባ የወርቅ ምንጣፍም አይነጠፍም። ያው ጌታ ኢየሱስ ክርስቶስ አስቀድሞ ነገር ስላለ እንደ በጎች በተኩላዎች መካከል ልካችኋል። ስለዚህ ይሄንን ነገር ባያደርጉ እሱ በጣም ጥሩ ብዬ ነው የምመክራቸው። ካደረጉም ደግሞ ምናልባት አስባለሁ። እግዚአብሔር ይባርክ መጋቢ።
አሜን። እንግዲህ የአገልግሎታችን ultimate goal ወይም ደግሞ የመጨረሻ ግብ የምንለው ክርስቶስ ኢየሱስን ለፍጥረት መስበክና በኢየሱስ ክርስቶስ ሁሉም ሰው መልእክታችንን የሚሰማ በሙሉ በኢየሱስ ክርስቶስ አምኖ የዘላለምን ሕይወት እንዲወርስ ነው። ሃይማኖት አያድንም። የሚለማመኗቸው አማልክት በሙሉ አያድኑም። የሚያድን ከሰማይ የወረደው፣ ወደ ሰማይ ተመልሶ የወጣው፣ በአብ ቀኝ ያለው፣ ደግሞም ስለኛ የሚማልደው፣ ለፍርድ ተመልሶ የሚመጣው ክርስቶስ ኢየሱስ ነው። ስለዚህ በክርስቶስ ኢየሱስ መዳን እንደሚችሉ እንነግራለን። ሰዎች እየተለወጡ እየዳኑ ነው ያሉት ማለት ነው። እና ይሄን እናደርጋለን። ወደ ዛሬው ጉዳይ ስንመጣ የመስከረም ዕዳዎች የሚል ርዕስ ነው የሰጠነውና በመስከረም ወር ላይ በስንክሳሩም ይሁን በቤተክርስቲያኒቱ የአገልግሎት መጻሕፍት ላይ በግዕዝና በአማርኛ ተጠቅሰው ከተቀመጡ ዕዳ ተብለው የተገለጡት ምንድን ናቸው የሚለውን ዛሬ እንድናይ እፈልጋለሁኝ እና ከሱ እንጀምራለን። የመስከረም ወር ላይ ምን ምንድን ነው ያለው? አሁን ስንክሳሩ የሚለው መጻሕፍቶቹ የሚሉት ምንድን ናቸው? ለአንተ ነው ዛሬ ሰፊ እድል የምሰጠው። በዚህ ዙሪያ ላይ እንጀምራለን ማለት ነው እና ስንክሳር ላይ ካሉት ነገሮች እስቲ ጠቅሰን እንጀምር።
መልካም፣ ከትርጓሜው ብንነሳ መልካም ነው ብዬ አስባለሁኝ። ቤተ ክርስቲያኒቱ የዘመን መለወጫ በዓል ወይም ደግሞ ቅዱስ ዮሐንስ ወይም እንቁጣጣሽ የሚለው ዝም ብሎ የመጣ አይደለም። እውነት ለመናገር ቤተ ክርስቲያኒቱ ያበቀለችውና የመሰረተችው ስም ነው።
አዎ።
የዘመን መለወጫ በዓል ለምን በቅዱስ ዮሐንስ ተሰየመ? እንቁጣጣሽ የሚለው ስያሜስ እንዴት መጣ የሚለውን በዚህው ለአድማጭ ተመልካቾቻችን ትንሽ ጠቆም አድርጌ ማለፍ እፈልጋለሁ። ከዛ በኋላ እጅግ በርካታ የሆኑ መጽሐፍቶች ናቸው። ዛሬ ጊዜ ካለን መጋቢ በጣም ስለ ዘመን መለወጫ የሚናገሩ መጽሐፍቶች ይኸውልህ፣ ስለዚህ ሁሉ የዘመን መለወጫ እነዚህ የመስከረም ምን ጉዶች ናቸው ያልካቸው? መጋቢ በጣም ስለ ዘመን መለወጫ የሚናገሩ መጽሐፍቶች ይኸውልህ፣ ስለዚህ ሁሉ የዘመን መለወጫ እነዚህ የመስከረም ምን ጉዶች ናቸው ያልካቸው?
የመስከረም ዕዳዎች።
የመስከረም ዕዳዎች። እነዚህ በአጠቃላይ የምታዩቸው መጽሐፍቶች በአጠቃላይ የመስከረም ዕዳዎች ናቸው።
Wow!
እነዚህ በደንብ እያቀያየርን እናያቸዋለን ማለት ነው። ጊዜ ከሰጠን ጌታ ይባረክ።
አሜን።
የዜማ መጽሐፍቶች አሉ፣ ስንክሳሩ አለ፣ ዮሐንስ አለ፣ እንዲሁም ደግሞ ክብረ ነገስት የሚባለው አለ። በአጠቃላይ ስለ ዘመን መለወጫ ግን ደግሞ ስለ ዘመኑ የተዘመሩ ዝማሬዎችን በአጠቃላይ የሚናገሩ መጽሐፍቶች በማስረጃ እናቀርባለን ማለት ነው። ከዛ በፊት ግን መጀመሪያ ላነሳው የፈለግኩት ሀሳብ የዘመን መለወጫ በዓል ለምን በቅዱስ ዮሐንስ ተሰየመ? ሊቃውንት ኦርቶዶክሳውያን አባቶቻችን፣ ይህ በጥያቄ መልክ ነው የምጠይቀው። እንቁጣጣሽ ለምን እንደ ቤተ ክርስቲያኒቱ ስርዓትና አስተምህሮ በመጀመሪያ በብሉይ ኪዳን መጨረሻና በሐዲስ ኪዳን መጀመሪያ መንገድ ጠራጊ በመሆን ዮሐንስ ስብከት ሰብኳል። ይህ ስብከት የንስሐ ስብከት በመስበኩ ምክንያትም በንጉሱ ሄሮድስ ትእዛዝ መስከረም 2 ቀን በሰማዕትነት አንገቱን ተቆርጦ ሰማዕትነትን ተቀብሏል፣ ሞቷል የሚለው አንድ መነሻ የቤተ ክርስቲያኒቱ አስተምህሮ፣ የቤተ ክርስቲያኒቱ አስተምህሮ። መስከረም 2 ቀን በሰማዕትነት አንገቱ ተቆረጠ።
መርጌታ፣ እንትን ድምፅህ ይቆራረጣል በጣም ያንተ፣ ሰዎችም እየጻፉልኝ ነውና ምንድን ነው እስቲ ትንሽ ማስተካከያ ብታደርግበት ኩልል ብሎ እንዲሰማ።
አዎ፣ እኔም እኮ እያስተጋባብኝ ነው ያለ፣ ለምን እንደሆነ አላወኩም።
ይቆራረጣል ያንተ ድምፅ በጣም እና ይሄን የመሰለ ዝግጅት በድምፅ ምክንያት እንዳይበላሽብን አንዴ በደንብ እስቲ አስተካክለው። በስልክ ነው?
አዎ፣ በስልክ ነው። አሁን ይሰማል?
አሁን ይሰማል። ትንሽ ራቅ ካደረግከው ጥሩ ይመስለኛል።
የሚያስተጋባ ድምፅ አለ። ቅድም ከወጣሁ በኋላ ልክ እንትኑ ኔትወርክ ነበር እና ከወጣሁ በኋላ የሚያስተጋባ ድምፅ እየመጣ እያስቸገረኝ ነው ያለ።
I think ስለተጠጋ ከፍ ያለ ድምፅ ስታወጣ ያቆራርጠዋል። ስለዚህ ስልኩን ትንሽ ራቅ ማድረግ ብትችል zoom ኡን ከፍ ታደርገዋል።
የሚያስተጋባው ድምፅ ለምን እንደሆነ አልገባኝም። እሺ፣ አሁንስ የሚሰማ ከሆነ ልቀጥል።
ይቆራረጣል። አሁን ወይ ወጥተህ ትገባ አንድ ጊዜ። እሺ፣ ድምፁን አስተካክሎ ተመልሶ እንዲገባ እናደርጋለን። የአዲስ ዓመት ወይም ደግሞ እንቁጣጣሽ ዘመን መለወጫ እየተባለ የሚጠራውን ነገር እንዴት ባለ mentality እና እንዴት ባለ የመናፍስቱ ዓለም አሰራርና ሐሰት ላይ የተመሰረተ እንደሆነ የምናጋልጥበት ፕሮግራም ነው እና መስከረም ወር ላይ የሚታሰቡ፣ አዎ፣ አሁን አስተካክሎት ድጋሚ እንዲገባ ነግሬዋለሁኝ። Okay፣ ይስተካከላል። የኔ ድምፅ በደንብ ይሰማችኋል? የኔ በደንብ እየተሰማችሁ ነው? እሺ፣ የእሱን ደግሞ አስተካክሎ ይገባል።
እሺ፣ እስከዛ ድረስ ይሄ የምትመለከቱት ስንክሳር የሚባል መጽሐፍ ነው። እኔ ከዚህ በፊት ስንካሳር ብዬ ያውጥቼለታለሁ ስም፣ ስንት አሳር አሳር ነው እንጂ ይሄ ስንክሳር አይደለም ብዬ ተናግሬ ነበረ። ምክንያቱም ውስጡ ያሉት ነገሮች ሙሉ በሙሉ የኢትዮጵያውያንን ወራት፣ ሳምንታት፣ ቀናት ለጣዖታት በሙሉ በቃ ወደ 9900 ምናምን አማልክት የሚታሰቡበት ስርዓት የተሰራበት መጽሐፍ ነው። ይሄ መጽሐፍ የምታዩት። እሺ፣ አሁን መጥቷል። እስቲ እንሞክረው።
Okay፣ አሁን እሰማለሁ።
አሁን ጥሩ ነው ያለኸው። እሺ፣ ስንክሳር፣ ስለ ስንክሳር እያወራ ስለነበር መጽሐፉን አውጥቼ ጥቂት ገለጻ እያደረግኩ ነበር። መቀጠል ትችላለህ።
መልካም። እሺ፣ እግዚአብሔር ይስጥልኝ። እንግዲህ ድምፁ የሚሰማ ከሆነ ቀጥላለሁኝ። የዘመን መለወጫ በዓል ለምን በቅዱስ ዮሐንስ ስም ተሰየመ የሚለውን ሀሳብ መነሻው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና አስተምሮ እንዲሁም ትውፊት እንደ መረጃ ሆኖ የቀረበው ቅዱስ ዮሐንስ መስከረም 2 ቀን በሰማዕትነት አንገቱን ተቆርጦ ሞቷል። ስለዚህ በዚህ አጋጣሚ ምን ችግር አለ በቅዱስ ዮሐንስ ስም ብንሰይመው ብለው ተስማምተው በቅዱስ ዮሐንስ ስም በዓሉን አድርገውታል የሚል ትርጓሜ ተሰጥቶታል። ትርጓሜ ተሰጥቶታል። እንቁጣጣሽ ለምን ተባለ? እንቁጣጣሽ ለምን ተባለ? እንቁጣጣሽ የሚለው በቀጥታ ከንግስተ ሳባ ጋር የተያያዘ ትምህርት አለ። እንግዲህ ንግስተ ሳባ የምትባለው ኢትዮጵያ በመጽሐፈ በዚህ በክብረ ነገስቱ ማክዳ የምትባለው ንግስተ አዜብ የሰሎሞንን ጥበብ ሰምታ ወደ ኢየሩሳሌም ሄደች። ወሖረት ንግስተ አዜብ ከመ ትርአይ ጥበቢሁ ለሰሎሞን። የሰሎሞንን ጥበብ ሰምታ፣ ይሄንን እየተናገርኩ ክርስቲያንን አስተምሮ የሰለሞንን ጥበብ ሰምታ 70 ግመል ወርቅ ጭና ወደ ኢየሩሳሌም እንደሄደች ይነገራል፣ ይተረካል። ስለዚህ እዛ ከሄደች በኋላ ንጉሱ ደም ግባቷን በመውደዱ፣ ሰለሞን ስለወደዳት በውበቷ ተማርኮ እንቁ ሰጣት ይላል። ለጣቷ ቀለበት እንቁ ሰጣት ይላል። እንግዲህ ይህ እንቁ ወይም ደግሞ ጌጥ ለጣትሽ ይሁንልሽ ብሎ የሰጣት መሆኑን መሰረት ያደረገ ነው። ለምንድን ነው ይህ በመስከረም ወር ሊደረግ ይቻላል ብለን ስንጠይቅ ያ ዘመን የመስከረም ወር ነበር የሚል ትርጓሜ ቤተክርስቲያኒቱ ሰጥተዋለች ማለት ነው። የሚገርማችሁ ነገር ቤተክርስቲያኒቱ በዚህ አይነት ሁኔታ መስከረም 1 ቀንን ቅዱስ ዮሐንስ ብላ ሰይመዋለች። እንደገናም ደግሞ በንግስተ ሳባ አማካኝነት ደግሞ እንቁ ሰጧታል፣ ለጣቷ እንቁ ሰጧታል፣ ጌጥ ይሁንልሽ ብሎ። በዚህ ምክንያት እንቁጣጣሽ የሚለው ስያሜ በንግስተ አዜብ አማካኝነት ተሰይሟል የሚል ትርጓሜ ተሰጥቶታል ማለት ነው። ሌላው ግን ይቺ ንግስተ ሳባ የምትባለዋ የዘንዶ ዝርያትም ስለነበረባት እንዲሁም ደግሞ ከዘንዶ ጋር ያለ የተወራረሰ አምልኮተ ባዕድ ታመልክ ስለነበረ ስትመለስ እንቁ ለጣጣሽ ይሁን፣ ይሄ እንቁ ለአንቺ ለጣጣሽ ይሁን ብሎ እንደሰጣት ሊቃውንቱ እንትን ይላሉ፣ ይተርካሉ ማለት ነው።
ይሄ ጣጣ
እንቁ ለጣትሽ የሚለው የመጀመሪያው ነው። እንቁ ለጣጣሽ ደግሞ ሁለተኛው ነው።
አዎ፣ እግዚአብሔር ይባርክ።
የሚገርም ነው።
እንቁ የሚለው የመጀመሪያው ነው። ሌላው ትርጓሜ ደግሞ በሊቃውንቱ ሲተረጎም ለጣጧ ነው የሰጣት። በጣም ጣጠኛ ስለነበረ፣ የዘንዶ ዘርያትም ስለነበረባት፣ ከዘንዶ ጋርም ታወራ ስለነበር፣ የዘንዶ አምልኮም በኢትዮጵያ ውስጥ ስለነበረ፣ ዘንዶ ሲገዛት ስለነበረ ሀገሪቱን በዚህ አማካኝነት ለጣጣሽ ይሁን ብሎ ሰጣት። ይህም ወቅት መስከረም ውስጥ ስለነበረ እንቁጣጣሽ የሚለውን ስያሜ አግኝቷል የሚል ነው የቤተ ክርስቲያኒቱ አስተምሮና ትውፊት ስርዓት። የሚገርመው ነገር ግን ከዚህም የተለየ ደግሞ ሌላ ትርጓሜ ተሰጠዋል።
እሺ።
ሶስተኛውን ትርጓሜ ደግሞ የሚያቀርቡት የኖህ ልጆች ከመርከብ ከወጡ በኋላ ኖህ ለልጆቹ ምድርን አከፋፍሏቸዋል የሚል።
እሺ።
ኖህ በአጠቃላይ ልጆቹ ምድርን አከፋፍሏቸው ነበረ እና አንደኛው ልጁ ካም የሚባለው ኢትዮጵያ ነው የደረሰችው በጣም ማለት ነው።
እሺ።
እና ኢትዮጵያ ልክ ደረሰችውና ወደ ኢትዮጵያ ሲመጣ ጊዜው ወርሃ መስከረም ስለነበረ ምድሪቱ በአደይ አበባ አሸብርቃ አገኛትና በምድሪቱ ውበት በመደመሙ በመደነቁ ምክንያት የዚች ምድር ሁኔታ ስላስገረመው አደይ አበባውን አይቶ የኖህ ልጅ ካም እንቁ ዕጣ ወጣልኝ ሲል እንቁጣጣሽ የሚለውን ስያሜ ሰይሞታል የሚል ሌላ ሶስተኛ ትርጓሜ ተሰጥቶታል ማለት ነው። እንቁ የሆነ እጽ ያለባት ምድር ተመልከቱ። እንቁ የሆነ እጽ እና እንቁ የሆነ እጽ ነው የሚለው።
እንጨት።
እንጨት ማለት ነው።
እንቁ የሆነ እንጨት የትኛው ነው?
አደይ አበባ አሸብርቆ ሲያገኘው ይላል እንግዲህ እንቁ የሆነ ዕጣ ወጣልኝ። ይህም ዕጣ ደግሞ እንቁ የሆኑ እጽዋቶች ያሉባት ሀገር ናት ሲል ኢትዮጵያን ምን አላት ይላል? እንቁጣጣሽ የሚል ስያሜ እንደሰየመ ይሄ የቤተ ክርስቲያኒቱ ስርዓትና አስተምሮ ነው። አሁን ይሄ ከመጽሐፍ ቅዱስ የእግዚአብሔር ቃል አንጻር ሲታይ አንድም ስፍራ ማስረጃ እናገኝለት።
ተረታ።
እውነትም ይሄ ጣጣ የበዛበት አስተምሮ ነው እንጂ በመጽሐፍ ቅዱስ የተደገፈ እውነት አይደለም። አንደኛ ሶስቱ ሀሳቦች የየራሳቸውን መላምት ነው የሚናገሩ፣ ይጋጫሉ መጽሐፍቶች ራሱ ማለት ነው። እዛ ጋ ንግስት አዜብ ኢየሩሳሌም ሂዳ ስትመለስ ለጣቷ የሆነ እንቁ ሰጣት። ይሄ ደግሞ ለጣትሽ እንቁ እንጂ ብሎ አላት። እንደገና ደግሞ ለጣጣሽ ይሁን ብሎ ሁለተኛ ሰጣት። ሶስተኛው ደግሞ የክብረ ነገስቱ ታሪክ የሚተርከው ደግሞ ምንድን ነው? ይሄ የካም ልጅ እንትን የኖህ ልጅ ካም የሚባለው ወደ ኢትዮጵያ ዕጣ ደርሶት ዕጣ ወጣልኝ ሲል እንቁ የሆነች ምድር ደረሰችኝ ወይም ደግሞ እንቁ የሆነ እጽ አይቻለሁ ሲል እንቁጣጣሽ የሚል ስያሜ ሰጥቶታል።
በጣም የሚገርም ነው። እዚህ ላይ እንደው ላቋርጥህና መርጌታ፣ ከዛሬ አመት በፊት almost ወደ 11 ወር በፊት ይህንን ጉዳይ አንስቼ ዶክተር ላጲሶ የሚባሉ የኢትዮጵያ የታሪክ ምሁር ለኢትዮጵያ ቴሌቪዥን የሰጡትን interview በማስረጃነት በማቅረብ አሁን እነዚህ የምንላቸውን ነገሮች በመጽሐፋቸው የጻፏቸው የታሪክ ምሁራን አሉ። ሐሰት እንደሆነ ማለት ነው። የኢትዮጵያ የታሪክ ጸሐፊዎች አረጋግጠው ይህ ተረት ተረት ሐሰት መጽሐፍ ቅዱስም ማያውቀው እንደውም እንደሳቸው አገላለጽ የግብፅ ኦርቶዶክስ የተሰጣትን የፖለቲካ mission ለመወጣት ፍትሐ ነገሥት የሚባለውን መጽሐፍና ክብረ ነገሥት የሚባለውን መጽሐፍ ሁለቱን ለኢትዮጵያ ቤተክርስቲያን የሰጠችው በአረብኛ ጽፋ ግብፅ ናት። ስለዚህ እነዚህ እኛ ምድር ላይ የተከመሩ የሐሰት አስተምሮችና ትርክቶች አገር ለማጥፋት የተሰሩ ሴራዎች እንጂ መንፈሳዊነት የሌላቸው ናቸው በሚል አቅርበዋል። እንደውም በስተት እኔ ያለፉ የሞቱ መስሎ የነበረ እሳቸው ዶክተር ላጲሶ የሚባሉት በህይወት እንዳሉ ሰምቻለሁ። በዚህ አጋጣሚ ይቅርታ መጠየቅ ሁሉ ፈልጋለሁ። ምክንያቱም የሆኑ ያረፉ ፕሮፌሰር ነበሩ ከዚህ በፊት፣ እሳቸው ጋራ ታሪኩ እንትን ብሎብኝ የሞቱ መስሎኝ ነበረ። አሁን በህይወት የሉም ብዬ ተናግሬ ነበር። አሁን ስሰማ ቤተሰቦቻቸው ሁሉ ደወሉልኝ፣ በህይወት እንዳሉ ነው እንግዲህ የደረሰኝ information። እና ምን ለማለት ነው ይሄን ያነሳሁት? አገር በሐሰት አይገነባም፣ በዓል በሐሰት አይከበርም። ለኢትዮጵያም ሆነ ለህዝባችን ክብር አይደለም። ይሄ አሳፋሪ ነው። በነገራችን ላይ ሐሰት ላይ ተመስርቶ የሚደረጉ በዓላትም ይሁኑ ታሪካችን ብለን የያዝናቸው ነገሮች ሁሉ ልንተዋቸው። አሁን legend ይባላል እዚህ በውጭው ዓለም legend፣ በቃ አፈ ታሪክ እና ከብዙ ዘመን በፊት ስለተነገረ እውነት የሚመስለዋል። ይህ እውነት አይደለም፣ ክብርም አይደለም፣ ለአገራችንም ውርደት ነው። እና እዚህ ላይ እንድትጨምርልኝ የምፈልገው ሐሳብ እንደውም የሰለሞንን ጥበብ ልታይ ስትሄድ የዚች ሳባ የምትባለዋ ሴትዮ እግር ጥፍሯ ጥምዝዝ ነበረ የሚል አመጣሁት።
እንደ ፍየል ቀንድ የዞረ ነው ይላል።
እንደ ፍየል ቀንድ የዞረ የተጠማዘዘ እና በቃ ሰው ፊት ማያቀርባት እንትን ነበረ፣ ይሄ ነውር ነበረባት እግሯ ላይ እና እንደ ፍየል እግር እንግዲህ ይታይ። አሁን ይሄ የኢትዮጵያ ታሪክ ተብሎ ነው ሲነገር የኖረው። እና እስክንድር የሚባለው እንግዲህ በታሪክ እንደሰማሁት ያ
ሕማማተ መስቀል ነው እንደዛ የሚለው።
ሕማማተ መስቀል ላይ ነው አይደል?
አዎ።
ይሄ ድልድይ ላይ የተቀመጠ የሆነ እንጨት ተራምዳበት ድልድዩን ተራምዳ ስትሄድ ያ የተጠማዘዘ ጥፍሯ ወደቀላት። አንተ እውነትም ጣጣጠኛ ሴትዮ ናት። ይገርምሃል። አንተ የተጠማዘዘ እግር ይኸውልህ ጥፍር። እስቲ ይሄንንም ከዚሁ ጋር አያይዘህ ብታነሳልን ጥሩ ነው።
የሚገርም ተአምር ነው። በጣም አስታወስከኝና ሕማማተ መስቀሉ ምን ላይ እንዳስቀመጥኩት አላቅም። እስቲ እሱ መጽሐፍ በደንብ እንዲያውም በቃሌ ሁሉ ደግመው ነበር እሱ መጽሐፍ። የሚገርም ነገር እና ዳዊት ነው የሚያክለው መጽሐፍ።
Wow!
መነሻው ይሄ እስክንድር የሚባለው ፈላስፋ የአባቶችን ሀገር መጎብኘት እፈልጋለሁ ብሎ ወደ ገነት ሄዶ ከዛ ከባዝራን ፈረስ አላምዶ ያሳደገው አንድ ንስር ነበር እና ስጋ እያበላ ግንብ ውስጥ ዘግቶበት ስጋ እያበላ ነው ያሳደገው። ከዛ ልክ ለዚህ ዓላማ ነው ይህንን ፈረስ ያሳደገው። Automatically ካደገ በኋላ ፈረሱን ስጋ እያሳየ አሻቅቦ እንደዚህ ሲያሳየው ወደ ላይ ይዞት ይወጣል። ወረድ ሲያደርገው ደግሞ ስጋውን ወደ ታች ይዞት ይሄዳል። እና ልክ እንደ መሪ ነው ስጋውን የተጠቀመበት ማለት ነው። ይሄ አሁን መሪ መኪና ነዳለሁ በደንብ እኔ፣ እግዚአብሔር ይባርከኝና፣ እና ልክ እንደ መኪና መሪ በቃ በቀጥታ ወደምትሄድበት እንደሚመራ ሁሉ ያ ስጋ ለዚህ ንስር እንትን ነው፣ መሪ ነው የሆነው ማለት መሪ።
ንስር ነው ወይስ ክንፍ ያበቀለ ፈረስ ነው?
ፈረስ ነው። ፈረሱን አዳቅሎ ነው ከንስር አዳቅሎ ነው ያሳደገው።
ተመልከት እንግዲህ ይኸውልህ አሁን እንዲህ አይነት በጌታ በኢየሱስ ምን አይነት ውሸታሞች ናቸው።
ከንስር አዳቅሎ።
እሺ ቀጥል።
ይሄ እኮ በጣም በቃ ሕፃን ልጅ ራሱ ሊቀበለው የማይችል ተረት ነው። በእውነቴን ነው። ይሄን ራሱ ለማውራት በጣም ይቀፋል። እና በእንደዚህ አድርጎ በቀጥታ ገነት ይዞት ገባ። ገነት ይዞት ከገባ በኋላ ማርያም ተቀምጣበት የነበረው የማርያም አስከሬን ተቀምጦበት የነበረው እንትን አለ አይደል? ይሄ ዕፀ ሕይወት።
አዎ።
እና እዛ ዕፀ ሕይወቱ ላይ ዛፉ ላይ ወስዶ ያንን ንስር እንትን ይለዋል፣ ፈረሱን ማለት ነው፣ ያስረዋል።
እሺ።
አስሮት ጉብኝት በቃ የአባቶች ሀገር እያለ ልክ እየጎበኘ እያለ የሱራፊል መልአክ ሰይፉን መዘዝ አድርጎ አንተ ማን ነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? እያለ ደጋጎቹን ምናምን እየጠራ ልክ ሲለው እኔ አይደለሁም የአባቶችን ሀገር ለመጎብኘት የመጣሁኝ እስክንድር እባላለሁ ይሏል። ከዛ ያንን የብርሃን ሰይፍ ይዞ ወደሱ ሲመጣበት ደንግጦ እስክንድር ሩጦ ያንን ፈረስ ሳይፈታ፣ እንዲያው እኮ ይገርማል። ሳይፈታ እንትኑን ከዚህ ከዕፀ ሕይወቱ እንዳሰረው ሳይፈታ ሂዶ ይሰቀልበታል ማለት ነው። ይወጣበታል በቅሎ ላይ ንስሩ ላይ። ልክ ሲወጣ ያ ንስር ከእንትን የተዳቀለ ስለሆነ እንደነገርኩህ ከፈረስ የተዳቀለ ስለሆነ ልክ ንቅል አድርጎ ይዞ ኢየሩሳሌም ይዞት ገባ። አየኸው፣ ይህንን በለስ ወይም ደግሞ ዕፀ ሕይወት የሚባለውን ይዞት አድርጎ ኢየሩሳሌም ይዞት ገባ። አየኸው፣ ከዛ
ኧረ በኢየሱስ ስም አቤት አቤት አቤት! ዕፀ ሕይወት ተነቅሏል በለኛ፣ ተነቅሏል።
ከነስሩ ነው፣ ይኸውልህ ከነስሩ ነው ንቅል አድርጎ ይዞት ይሄድ እና ነገሩ እንደዚህ ነው ፓስተር፣ በጣም የሚገርም ነገር ያ ዕፀ ሕይወት በጣም ግማቱ ከተማውን ረበሸው እና ከተማውን ሲረብሸው ህዝቡ በአመፅ ተነስቶበት እስክንድርን ምንድን ነው ይዘህብን የመጣህ? ይሄንን ግማታም እንጨት ከምድራችን አስወግድ ተብሎ ወስዶ በዮርዳኖስ ወንዝ ጣለው። በዮርዳኖስ ወንዝ ሲጥለው ደግሞ ውሃው ተመረዘ፣ ውሃው መጠጣት አልቻለም። ከዛ እስክንድር በቃ ይሄ ነገር ያለው እንጨት ነው ብሎ ከውሃ አውጥቶ ምን አደረገው? ተከለው። ከተከለው በኋላ አንደኛ ዕፀ ሕይወት፣ ሁለተኛ ዕፀ ስርናይ፣ ሶስተኛ ዕፀ ከርካ፣ ዕፀ ወይን ሆኖ በአንድነት አደገ ነው የሚለው።
ስንት ማለት ነው? ስንት ሆነ?
አራት ሆነ።
አራት ዕፀ
ዕፀ ሕይወት፣ ዕፀ ከርካ፣ ዕፀ በለስና ዕፀ ወይን የሚል ነው የሚለው እንትኑ ይሄ ሕማማተ መስቀሉ ካደገ በኋላ ይሄንን ዕፅ ካደገ በኋላ ቆርጠው ለመቃን ቢያደርጉት አጠረባቸው ይላል። ምንድን ነው ቢያደርጉት ደግሞ ረዘመባቸው እና አሳዝኗቸው ንጉሱ ሰለሞን አሳዝኖት ይሄንን ዕፅ አደባባይ ላይ ጥሎት ይኖር ነበር። አደባባይ ላይ አስቀምጦት ይኖር ነበር። እንግዲህ በሚገርም ሁኔታ በእነዚህ እጽዋቶች ኢየሱስ ክርስቶስ ራሱ የተሰቀለ እንደሆነ ይተርካል። በእነዚህ እጽዋቶች ክርስቶስ እንደተሰቀለ ይተርካል ታሪክ።
አዎ፣ ከዛ በመጣው እንጨት ላይ ነው የተሰቀለው የሚል ድምዳሜ ያመጣል።
ድምዳሜ ያመጣል። ሕማማተ መስቀሉ ስለ ስነ ስቅለቱ በደንብ አድርጎ የሚተነትነው በዚህ እጽ ነው። እንግዲህ በእነዚህ እጾች ነው የተሰቀለው እና በእነዚህ እጽዋቶች ነው ተአምራት የተደረገው ተብሎ የሚታመነው። ስለዚህ ይህ እጽ ከገነት የመጣ በመሆኑ ዕፀ መስቀል ተብሎም ደግሞ ለመስቀልም ሆኖ መድኃኒት ተብሎ የተተረጎመበት ትርጓሜ አለ እና ማክዳ ይሄ እጽ በተቆረጠበት ዘመን፣ ይሄ እጽ ተቆርጦ በተቀመጠበት ዘመን ለቤተ መቅደስ መቃን ባለመሆኑ ምክንያት አጭርና ረጅም ስለሆነ ቁጭ ብሎ ዝም ብሎ አደባባይ ላይ ተቀምጦ ይኖር ነበር እና ልክ እራመዳለሁ ስትል ያንን እንደ ፍየል ቀንድ የዞረውን እግሯን ሲነካላት ሹልክ ብሎ ይወድቃል። ከዛ ይቺ ንግስትም ምን አደረገች? በቃ ለገረዷ ይሄንን ያዥው ብላ ተነስታ ወደ ንጉሱ ሰሎሞን ትሄዳለች።
ጥፍሯ ወደቀ። ያ ጥምዝ ወርቅ እንደሚባለው ጥምዝ ጥፍር ወደቀ ማለት ነው።
አዎ፣ እንደ ፍየል ቀንድ የዞረው ይሄ ጥምዙ ሾልኮ ወደቀለት።
ወሾለከ። እሺ።
እና በቃ ይሄ ከሆነ በኋላ የንጉሱ ባለሟል ደንገጠሮች እየፈጠኑ ሄደው ንጉሥ ሆይ ሺህ ዓመት ንገስ፣ አንድ መልኳ ያማረ እግሯ እንደ ፍየል ቀንድ የዞረ ሴት መጣለች ብለው ነገሩት። ንሳ ባለወግ ጥራ ነው ያለ ንጉሱ። ንሳ ባለወግ ጥራ፣ ይህ ባይገኝባት ትቀጣለህ። ከዛ በኋላ እሺ ንጉስ ሆይ ብሎ ሊጠራት ሲሄድ እሷ እዛ ቤተ መንግስት ደርሳለች። ቤተ መንግስት ስትደርስ ከዛ አውቶማቲካሊ ንጉሱ ተቆጥቶ ያንን ባለሟል ታዛዥ ሊቀጣው ሲል ንጉስ ሆይ ሺህ ዓመት ንገስልኝ፣ እኔ እንደ ፍየል ቀንድ የዞረ እግሬ ላይ ነበረ የተጠመዘዘ ነገር ነበር። ነገር ግን አንተ ያስቀመጥከው እንጨት ልራመድ ስል ሲነካኝ ሹልክ ብሎ ወደቀልኝ እና ሺህ ዓመት ንገስ፣ እውነትም አንተ ጥበበኛ ሰው ነህ ብላ አደናነቀችው ይላል። እና በዚህ ሁኔታ ነው እንግዲህ ከንጉሱ ጋራ ከዛ ተግባብተው በቃ ፍቅር ምናምን ይዟቸው እዛው እንትን ሲሉ ቃል ኪዳን በማድረግ እንዲያውም ንጉሱ ሰለሞን ራሱ እሷን ለመድፈር ሙከራ ባደረገ ጊዜ ውሃ የሚያስጠማ መጠጥ ሰጥቷት፣ በቃ አንቺም ምኝታሽ ተኝ፣ እኔም ምኝታ እተኛለሁ፣ ነገር ግን ከቤት አንድ ዕቃ ብትነኪ ቅጣት ይደርስብሻል፣ በዚህ እንማማል ብሎ መሐላ ካደረጉ በኋላ እሷ ውሃ የሚያስጠማ ምግብ ሰጧት ስለነበረ ጥበበኛ ከመሆኑ የተነሳ ውሃ የሚያስጠማ እጽዋት ቀምሞ ሰጧት ስለነበር ውሃ ሲጠማት ተነስታ ኪዳኗን በማፍረስ ውሃ ጥሙን ስላልቻለችው ተነስታ ውሃ ልትጠጣ ስትል ስታየው ንጉስ ሰሎሞን በተፈጥሮው ንጉስ ሰሎሞን ሲተኛ አይኑ ያያል። ሲተኛ አይኑ ያያል፣ ሲያንቀላፋ ማለት ነው። የተገላቢጦሽ ነው። እንደገና ደግሞ ሳይተኛ ደግሞ አይኑ እንደዚህ አነ ንውም ወልቤ ንቅሕት፣ ይሄ ነው ትርጓሜው ማለት ነው። አነ ንውም ወልቤ ንቅሕት። ከዛ ቃል ኪዳኔን አፍርሰሻል ብሎ፣ ቃል ኪዳኔን አፍርሰሻል ብሎ እዚያው ደፈራት። ቀዳማዊ ምኒልክን ጸነሰች የሚል፣ በዚህ ምክንያት እንግዲህ ለጣቷ የሆነ ነገር ሰጧት እንደተመለሰች፣ ለጣቷ እንቁ ሰጧት እንደተመለሰች፣ ቀዳማዊ ምኒልክንም ጸንሳ እንደተመለሰች፣ ታቦቱንም በዚሁ አጋጣሚ ከዛ በኋላ ልጁ ካደገ በኋላ ተመልሶ ሲመጣ ሰርቆ እንደወሰደው ደግሞ የሚናገሩ ታሪክ አለ ማለት።
በጣም የሚገርም ነው። በጣም አሁን ይሄ ነው እንግዲህ በዓል የሆነው እኛ ሀገር መስከረም ላይ ተመልከት ወገኖቼ ስሙ። ይሄ መጻሕፍቶቹ የያዙት ነገር ይሄ ነው እንግዲህ እንቁጣጣሽ ተብሎ አዲስ ዓመት ተብሎ በሚከበረው በመስከረም ወር ላይ አንዱ ጸያፍ የሆነ የሐሰት ትርክት ከሰማይ ጀምረው የዋሹት ውሸት ዕፀ ሕይወት አሁን ማለት በገነት የለም ማለት ነው። ተነቅሏል ማለት ነው። በእነሱ አነጋገር ዮሐንስ ራእይ ላይ አሁን እኔ ዕፀ ሕይወት የሚለውን እስቲ ዮሐንስ ራእይ ላይ እንመልከተው አይሻልም? እስቲ ቆይ አሁን የዮሐንስ ራእይ ላይ ምን የሚል ቃል አለ? የህይወት ዛፍ የሚል አለ አይደለ? የህይወት ዛፍ። እስቲ ጥቅሱን አውጡልን ቅዱሳን፣ ጥቅሱን አውጡልን። እስቲ የት አለ ባካችሁ? እስቲ አንተም ካወጣኸው ቶሎ እንትን በል።
ምዕራፍ 22፣ ምዕራፍ 22 ያለው ነው አይደል?
አዎ ምዕራፍ 22።
Okay ላንብበው።
እሺ።
እዚህ ከቁጥር 19 ጀምሮ ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎድልበታል።
ኦ 22 ላይ ነው ያለኸው?
22 ላይ ነኝ።
እሺ እሺ፣ ቀጥል።
ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው ይላል። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው እያለ ይናገራል። የሕይወት ዛፍ።
አዎ፣ የህይወት ዛፍ የሚለውን አስተውሉ። እንግዲህ ወደ ህይወት ዛፍ። Okay፣ ይሄንን ለምንድን ነው ያመጣሁት? እንግዲህ ዘፍጥረት ምዕራፍ 3 ቁጥር 24 ላይና ዮሐንስ ራእይ ምዕራፍ 22 ቁጥር 14 ላይ ያለው ይሄ የህይወት ዛፍ ተብለው የተጠሩት በመጀመሪያው መጽሐፍ በዘፍጥረትና በመጨረሻው መጽሐፍ በራእይ ዮሐንስ ላይ የተጻፈ ራሱን የቻለ ይሄ እንትን አለው፣ message አለው፣ መልእክት አለው። ሰው immortal ሆኖ የሚኖረው ከዚህ የህይወት ዛፍ እየበላ እንደሆነ ዘፍጥረት ላይ ተጠቅሷል። እንደውም እግዚአብሔር ሲያስወጣው ከገነት ከዚህ እጽ ደግሞ እንዳይበላና ተረግሞ ዘላለማዊ እንዳይሆን እግዚአብሔር ከገነት ቶሎ እንዳስወጣው ይናገራል መጽሐፉ። መጨረሻም ላይ ሄደን ስናነብ ራእይ 22 ላይ ይሄንኑ ይናገራል ማለት ነው። ስለዚህ እነሱ በሚሉት ትርክት መሰረት የእስክንድር ፈረስ ነቅሎ ያመጣውና ምድርን የመረዘ የሚገማ የሚሸት እንጨት ብለው ኦርቶዶክሳውያን ጽፈው ባስቀመጡት መጽሐፍቶቻቸው ላይ ያንን የመሰለ ህይወት የሚሰጥ በገነት ካሉ ዛፎች ሁሉ የተለየ የሆነውን ነገር ልክ እንደ ርኩሰት ቆጥረው ምድርን የሚያበላሽ አድርገው ከእንደገና በፈረስ ኃይል ተነቅሎ የሚመጣ አድርገው ስለውት ነው የምታገኘው። ይሄ cult ነው። ይሄ አጋንንታዊ አሰራር ነው። አንደኛ የእግዚአብሔርን መለኮታዊ ቃል ነው የሚቃወሙት። ሁለተኛ እውነትን ይቃወማሉ። እውነት የሚባል ነገር የለም እነሱ ጋር የለም። በቃ የተመረዘ የተበረዘ ነገር ነው የምታየው። Okay፣ እኔ በጣም የሚገርመኝ መርጌታ ምስጢሩ ከብዙ ዘመን በኋላ ማርያም ከሞተች በኋላ ያንን አስከሬኗን ወስደው ዕፀ ሕይወት ስር አስቀመጡት ይላል። እንዴ የተነቀለ እጽ እዛ እንዴት ሆኖ ነው የተገኘው ድጋሚ? አሁን ማርያም የነበረችው በአዲስ ኪዳን ዘመን ነው። ሰሎሞን የነበረው በብሉይ ኪዳን ዘመን ነው። ከክርስቶስ ልደት 700 ዓመት ቀድሞ ማለት ነው። 700 800 ዓመት ቀድሞ እንዲህ ያለ ታሪክ በዛን ዘመን ከተፈጸመ ድጋሚ ወስዶ ተከለው ወይ ያልተቆረጠ ያልተቀጠለ ታሪክ አለ እንጂ እንዴት ሆና ነው ማርያም ደግሞ ሄዳ ዕፀ ሕይወት ስር የተቀበረችው? ይሄ የሌቦች ተረት ነው፣ የውሸታሞች ትርክት ነው። So በዚህ አይነት ትርክት ላይ ነው የኢትዮጵያ በዓላትና የኢትዮጵያ ፌስቲቫሎች የተቋቋሙት ወይም ደግሞ የተመሰረቱት እንዲህ ያለ ነጭ ውሸት ላይ ነው ማለት ነው። ነጭ ውሸት ላይ ነው። ስለዚህ ይሄንን የዘመን መለወጫ እንቁጣጣሽ እያለች ኢትዮጵያ የምትጠራው ህዝብ የሚጠራው ነገር በምን አይነት ሐሰት ላይ የቆመ እንደሆነ ህዝባችን እንዲያስተውል፣ በዚህ ላይ ይሄንን ውሸት ከዋሹ ሌሎች ነገሮች ላይ ደግሞ የሚዋሹት ውሸት እየባሰ ነው የሚሄደው ማለት፣ እየባሰ እየጨመረ ነው የሚሄደው ማለት ነው። ስለዚህ መጽሐፍ ቅዱስን ቀጥታ ይቃወማሉ፣ እውነትን ይቃወማሉ፣ የእግዚአብሔር የሆነን ነገር ይቃወማሉ። Even ውሸታቸው እንኳን እርስ በርሱ የሚጋጭ ነው። እኔ የሚገርመኝ መሪጌታ አንዱ ውሸታቸው ከሌላ ውሸታቸው ጋር ይጋጫል።
በጣም
እውነት ይሄ ለህዝብም ይሁን ለአገርም ይሁን በረከት የለውም። ይሄ መርገም የሚያመጣ የሐሰት አሰራር ስለሆነ ህዝባችን ከዚህ ውስጥ መውጣት አለበት። ለዚህ ነው ምንጮኸው ሌሊትና ቀን ማለት ነው። እና ኢትዮጵያዊት ናት የምትባለዋ ማክዳ ተብላ በሌላ መጽሐፍ የተገለጠችው ጥምዝዝ ጥፍር ወልቆላት ጥምዝ ወርቅ ተሰጥቷት ተመለሰች የሚለውን በራሱ ይሄን ሰምተ መተው አለብህ። እንቁ ጣጣ ያለበትን እንቁ መተው መቻል አለ። ዘመን መለወጫ ከሆነ ዘመን መለወጫ ነው፣ ጣጣ አያስፈልገውም ማለት ነው እኔ እስከሚገባኝ ድረስ። ከዚሁ ጋር ተያይዞ ግን እንድትተርክልን ምንፈልገው ፈረስና ንስር አዳቅሎ አንድ ላይ የሚበር ፈረስ እንግዲህ ሰራ የሚለው እነዚህ ሰዎች ክንፍ ይወዳሉ እና ወደ ሁለተኛው ጉዳያችን ስንገባ ዮሐንስ እንግዲህ በዚህ በርዕሰ አውደ ዓመት ዮሐንስ እየተባለ ነው የሚጠራው እና መጥምቁ ዮሐንስን ዘመኑን የሱ አድርገው ሰጥተውት ጨርሰዋል። በቃ ይህ ሰው በተገደለ ጊዜ መጽሐፍ ቅዱስ ላይ የተጻፈ ነገር አለ። ይኸው አንዲት ጥቂት ነገር ይወስዱና ለምሳሌ ዕፀ ሕይወት ሲል ዕፀ ሕይወትን ይወስዱና ብዙ ውሸት ይጽፉበታል።
ዮሐንስ እንዳለ መጽሐፍ ቅዱስ ይናገራል። ለክርስቶስ መንግስት መንገድ ጠራጊ ሆኖ በምድረ በዳ የሚጮህ አዋጅ ነጋሪ እንደነበር ይናገራል። ትንቢተ ኢሳይያስም ላይ ማቴዎስም ላይ የተጻፉ ነገሮች አሉ። ከዚህ ጋር ተቀጥሎ ግን የዮሐንስ አንገት ከተቆረጠ በኋላ ልክ የእስክንድር ፈረስ እንዳበቀለው አይነት ክንፍ አሁንም የዮሐንስ አንገት ክንፍ አበቀለ ይላሉ። እስቲ ስለዚህስ ምንድን ነው የምትለን?
አዎ፣ እዚህ ላይ እኮ ገድሏል። ገድለ ዮሐንስ መጥምቅ በባለፈው በስሜት አጋጣሚ የኡራኤልን ስናገር ስለነበረ አንዳንድ ሰዎች comment ሰጥተዋል እና ይቅርታ ይደረግልኝ። ይቺ አንገቷ የበረረችው ነች። ይታያል።
አዎ ይታያል። የሚገርም እኮ
ያቺ የመላክም ደግሞ ይቺን አይደል የምታክለው፣ ያን አሳይቼ ነበር በባለፈው። ልክ ይሄና ሁለቱም መጽሐፍ ይዤ ስለነበር ለዛ ነውና ይቺ የበረረችው ናት። 15 ዓመት ሙሉ እየበረረች የሰበከችው
የማን አንገት?
የዮሐንስ መጥምቅ። እና እንደዚህ ይላል፣ እንየው።
እሺ።
ማየት የሚፈልጉ ሰዎች ገጽ 13 ላይ ይገኛል። ገጽ 13። ወይእቲ ሖረት ኀበ እማ ወነገረታ ወትቤላ ርግምት እማ። ቆይ በአማርኛው ልናገር፣ አማርኛው በዚህ በኩል ስለተጻፈ። እርሷም ወደ እናቷ ሄዳ ለእናቷ ነገረቻት። የተረገመች እናቷም የዮሐንስን ራስ በወጭት አድርገህ ስጠኝ በይው አለቻት። ይህቺ ክፉ ልጇ መጥታ የመጥምቁ ዮሐንስን ራስ በወጭት አድርገህ ስጠኝ አለች። ንጉሱም ስለ መሐላው ተከዘ። መሐላውን እንዳይተውም አፈረ። ወደ ግዞት ቤት ወታደሮቹን ልኮ ይሰጧት ዘንድ አዘዘ። ወታደሮቹም የመጥምቀ መለኮት ቅዱስ ዮሐንስን አንገት ቆርጠው ራሱን በወጭት አመጡለት። እርሱም ለልጇ ሰጣት። እርሷም ለርግምት እናቷ ለሄሮድያዳ ሰጠቻት። ይህቺ የቅዱስ ዮሐንስ ቅድስት ራስ ግን ከምትዘብትበት ርግምት ሄሮድያዳ እጅ የቤቷን ግድግዳ ሰንጥቃ፣ ይህች እንትኗ ነች። የሄሮድያዳ እጅ የቤቱን ግድግዳ ሰንጥቃ ወጣች። በደብረ ዘይት ሳለም ወደ ጌታችን ኢየሱስ ክርስቶስ ሄዳ ከፊቱ ሰገደች ይላል። ራሷ ናት ቤቱን ሰንጥቃ የወጣች።
ክንፍ አብቅላ አንገቱ የዮሐንስ አንገት በግድግዳ አፍርሶ ወጣ።
ግድግዳውን ሰንጥቃ አፍርሳው ነው የወጣች። ሰንጥቃ ወጣችና ከዛ ደብረ ዘይት ላይ ኢየሱስ እያስተማረ እያለ ሄደችና እዛ ደብረ ዘይት ሄዳ ኢየሱስን ተሳለመች። ወደ ጌታችን ኢየሱስ ክርስቶስ ሄዳ ከፊቱ ሰገደች። ጌታችን ኢየሱስ ክርስቶስም በዮርዳኖስ ወንዝ ያጠመቀኝ የወዳጄ የቅዱስ ዮሐንስ ራስ ሆይ አስተምሪ ዘንድ ስልጣንን ሰጠሁሽ አለ። ይህቺ የመጥምቅ ቅዱስ ዮሐንስ ራስም ንስሐ ግቡ እያለች 70 አይሁዳውያንን እየገሰጸች 15 ዓመት ሙሉ አስተማረች። ከዚህ በኋላ በብሔረ አረቢያ አረፈች ይላል። በብሔረ አረቢያ አረፈች። ነጋዲያንም በዚያ ሲያልፉ እንቁ ሰንፔር ስታበራ፣ እንደ እንቁ ሰንፔር ስታበራ አይተው ለደቀ መዛሙርት ተናገሩ። የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርትም አንስተው በወርሃ ሚያዝያ 15 ቀን በታላቅ ክብር ቀበሯት ይላል። ይህ ስንክሳሩ ደግሞ ሚያዝያ 15 ቀን ከተቀበረች በኋላ ተነስታ በቀጥታ ገነት እንደገባች ደግሞ ይናገራል። አርኬው ላይ ተመልከቱ እንግዲህ መጀመሪያ ግድግዳ አፍርሳ ቤት ሰንጥቃ ወጣ በደብረ ዘይት ሄዳ ኢየሱስን የተሳለመች። ከዛ ኢየሱስም አይቷት ይህችማ እኮ የዮሐንስ አንገት ነች፣ እኔን ያጠመቀኝ የዮሐንስ አንገት ነች እና ስልጣንን እሰጣታለሁ ብሎ ኢየሱስ ስልጣን ሰጥቷት 15 ዓመት ሙሉ እየበረረች 70 አይሁዳውያንን ነው የሰበከችው የሚል።
አቤት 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 አቤት።
ይህንን ተልእኮ ከፈጸመች በኋላ በብሔረ አረቢያ፣ እንግዲህ ሳውዲ አረቢያ ውስጥ እንግዲህ የትኛው አረቢያ እንደሆነ አይናገርም። እንግዲህ ዱባይ ይሁን ስዊድን ይሁን እንትን ይሄ ሳውዲ ይሁን የት ይሁን አይናገርም። በብሔረ አረቢያ ይለዋል። እንግዲህ ከአረብ እንግዲህ እንትኖች ናቸው፣ ነጋዴያን ናቸው። እንግዲህ እንደ እንቁ ስታበራ አይተው ይችማ እንቁ ናት ብለው ሊሸጧት ፈልገው ሲያዩ ግን የዮሐንስ አንገት ናት ተገኘ።
በጌታ በኢየሱስ ስም፣ በኢየሱስ ስም።
ይሄ በረረ የማለት ነገር በእውነት በቤተ ክርስቲያናችን ውስጥ በጣም በስፋትና በምላት ነው የሚሰበከው። ታስታውስ ከሆነ የእንተና የቅዱስ ሚካኤል ድርሳን ላይ አንድ ታሪክ አለ። የቅዱስ ሚካኤል ስዕልም በሮ አንድ ጊዜ ቤት ሰንጥቆ ወጥቶ ቅዱስ ሚካኤል ቤተክርስቲያን ገብቷል። የነ ዱራታውስ ቤት ማለት ነው። እና አስተራኒቆስ ቤት ላይ የነበረ ስዕል ነበረ እኮ ሲሰግዱለት
አዎ።
ሲያቅበጠብጣቸው አንድ ቀን ዝክር ለመዘከር ብለው ጳጳሱን ይጋብዙታል። ይገርማል። እና ጳጳሱን ሲጋብዙት እዛ ጸሎት ቤት አስገቡትና ባለሀብቶች ስለነበሩ የወርቅ ወንበር አስቀምጠውለት ልክ ወርቅ ወንበሩ ላይ ሲቀመጥ ሄደው ለጳጳሱ ይሰግዳሉ። በዚህ መካከል የሚካኤል ስዕል ቀናና አፍ አውጥቶ ተናገረ። ይገርማል። የሚካኤል ስዕል እንዲህ ያለውኝ በዘመናት መካከል ለእኔ ስትሰግዱ ኖራችሁ አሁን ደግሞ ለዚህ ጳጳስ እንዴት ትሰግዳላችሁ ብሎ ቀንቶ ቤቱን ሰንጥቆት ቀጥ ብሎ ሚካኤል ቤተክርስቲያን ገባ። ይህ ብቻ አይደለም የሚለው፣ ሚካኤል ቤተክርስቲያን ከገባ በኋላ አውቶማቲካሊ ወደ ዛፍ ተቀየረ ይላል። ስዕሉ ወደ ዛፍ ተቀየረ ይላል። ማሳየት እችላለሁ፣ መጽሐፉ አለ።
እኔማ ባለፈው እኮ የሚገርመ ይሄ ሁሉንም ማብረር ጀምሮ አሁን ሰሞኑንም ለማርያም ራሱ ክንፍ ሰጥተዋል። አባ ገብረ ኪዳን የሚባለው ሁለት ክንፍ አላት ነው እና ሰውንና ፈረሱን ሁሉ ድሮን አደረጉት። ድሮን አድርገው ጨረሱት እኮ በቃ እንዳለ ይበራል እየተነሳ እንዴ መመንጨቂያ መፈንጠሪያ ሁሉ የለውም። ዝም ብሎ ይበቅልለታል፣ ይሄዳል። ግድግዳ ጥሶ ይወጣል፣ ዛፍ ይሆናል። እንዲህ አይነት ትርክት እኔ ሌላ አገር ላይ እንኳን እኮ የለም። እነዚህ ብዙ አማልክት ያላቸው እነ ህንድና እንደነ ፓኪስታን እንደነ ጃፓን እንደነ ቻይና አይነቶቹ እንኳን እንዲህ አይነት ትርክት እኮ የለም። እኔ ምን አይነት መንፈስ እንደሆነ ምድራችንን የተቆጣጠረው ድሮን ህዝብ እንዳለ በሙሉ እኮ ድሮን አድርጎ ጨርሶታል። በቃ ባለፈው ዘበነ ትዝ የሚል ከሆነ በኡራኤል ክንፍ ላይ ማርያምና ዮሴፍ ተጭነው መላ ኢትዮጵያን ዞሩ አለ። መላ ኢትዮጵያ።
አዎ፣ አዳዲስ ፋብሪካ ደግሞ እያመረተ ነው እሱ። አዳዲስ ፋብሪካ እያመጣብን።
ይሄ ነገር ግን እንደው በእውነት ከመናፍስቱ ዓለም ጋራ እንደውም ጠንከር ስናደርገው መርጌታ ምስጢሩ ትዝ ይልሃል የመጥቆራ ታሪክ። እንግዲህ በቁሙ ሁለት ክንፍ ያለው የቀትር ጋኔን ነው። እንግዲህ መቅደስ ታንጾለት ታቦት ተቀርጾለት እየተሰገደለት እየታጠነ በዓል በዓመት ውስጥ ሁለት በዓል ተደርጎለት ጸሎት ሰሚና አማላጅ ተደርጎ literally በቀጥታ ወደ አጋንንት፣ ያው በእርግጥ ሌሎችም ቢሆኑ በቅዱሳን ስምና እግዚአብሔርን ባገለገሉ ሰዎች ስም ተጠቀሙ እንጂ ያው የመናፍስቱ አሰራር ነው። በነዛ ሰዎች ስም የሚጠቀመው ያው እርኩሱ መንፈስ ነው፣ እናውቀዋለን። መጽሐፍ ቅዱስ እንደሚናገር የሰይጣንን ሐሳብ አንስተውም ነው የሚለው። አንስተው በምንም አይነት መንገድ ይምጣ፣ በስዕልም ይምጣ፣ ክንፍ አብቅሎም ይምጣ፣ ክንፍ አልባም ሆኖ ይምጣ፣ እንመነጥረዋለን፣ እናውቀዋለን እኛ። ይሄ ግን ለምድራችን ምን አይነት እርግማን እንዳመጣ ሰዎች መረዳትና ማወቅ አለባቸው። ምን ተጠቀመ ህዝባችን? እስቲ ሰሜኑ ምን ተጠቀመ? ደቡቡ ምን ተጠቀመ? ምስራቁ ምዕራቡ ምን ተጠቀመ? እንዲህ አይነት የሐሰት ትርክት የተተረከ እግዚአብሔርን በሚቃወሙ የሃይማኖት ትርክቶች፣ የሐሰት ትርክቶች ምክንያት ትውልድ እየተበላሸ ነው ያለው እና ይሄ ወንጌልን የሚቃወም ነው። ወንጌልን የሚቃወም ነው። ለመሆኑ ክንፍ የሚያበቅል ኖሮ ኖሮ ክንፍ የሚያበቅል ሰው በመጽሐፍ ቅዱስ ውስጥ አለ ወይ? ከአዳም ጀምሮ በተተረኩ ታሪኮች ውስጥ ኖሮ ኖሮ ክንፍ ያበቀለ አለ ወይ? እንዲህ አይነት concept መጽሐፍ ቅዱስ ላይ አለ? አይተህ ታውቃለህ?
በፍጹም በፍጹም። ይሄ ከአጋንንቱ ዓለም በሰዎች አልፎ የሚሰራ የኢየሱስ ክርስቶስን የመስቀል ስራ ውድቅ ለማድረግ ሆን ተብሎ ታልሞ የተሰራ የአጋንንት ስራ ነው። በእውነት በጣም በሚገርም ሁኔታ ይሄ ስዕል ያለመሰቀያ ሂዶ ቅዱስ ሚካኤል ቤተክርስቲያን ላይ ተሰቀለ ይልና ወደ ዛፍ ተቀየረ ይላል።
እግዚአብሔር ያፍርስ።
ከዛሳ መልካም መልካም ፍሬ ስላፈራ ይላል። ዛፉ መልካም መልካም ፍሬ ስላፈራ ፍሬውን እየቀነጠሱ የበሉ ሰዎች ሁሉ ከበሽታቸው ተፈወሱ፣ አጋንንት ያለባቸው አጋንንቱ ለቀቃቸው ይላል። እግዚአብሔር ያሳያል። ይሄ አሁን የኢየሱስ ክርስቶስን ሞትና ትንሣኤ ውድቅ የሚያደርግ ትምህርት ነው። በጣም ስለዚህ ማውራት እንችላለን። ለምሳሌ የቅዱስ መርቆሬዎስ ስዕል ራሱ ጠላት ገደለ ተብሎ ተዘምሯል። ጸለዩ ባስልዮስ ወጎርጎርዮስ ኀበ ስዕሉ ለቅዱስ መርቆሬዎስ ደነነ ስዕል ከመ ኦሆ ዘይብል ሰሞሙ ጸሎቶሙ ወቀተለ ጸሮሙ ብለን ዘምረናል። ባስልዮስና ጎርጎሪዎስ የተባሉ ቅዱሳን ወደ መርቆሬዎስ ስዕል በጸለዩ ጊዜ ደነነ ስዕል ከመ ኦሆ ዘይብል፣ ስዕሉ እሺ እንደሚል ዘንበል ብሎ ጸሎታቸውን ተቀበለላቸውና ጠላቶቻቸውን ገደለላቸው ይላል።
በኢየሱስ ስም።
በፎቶ የሚሟረት የድግምት አሰራር አለ በጥንቆላው ዓለም። እውነት ለመናገር ይህ በድግምቱ ዓለም ከሆነ አዎ ትክክል ነው። ነገር ግን መንፈሳዊ ይዘት ያለው አስመስሎ፣ ሃይማኖታዊ ይዘት ያለው አስመስሎ አቅርቦ ሰዎች እንዲሰግዱለት፣ ሰዎቹ ደግሞ በስዕሉ ፊት ጸልየው ጠላት እንዲገድልላቸው የሚያደርጉት ነገር ከሆነ ይሄ የአጋንንት አሰራር። ሲቀደም ወረቀት ነው፣ ሰዎች የሳሉት ወረቀት ጠላት ገደል አይባል፣ ወደ ዛፍ ተቀየረ አይባል። ምን ማለት ነው? ወደ ዛፍ ተቀየረ ማለት ምን ማለት ነው? የዮሐንስ አንገት እየበረረ 15 ዓመት ሙሉ ሰበከ ማለት ምን ማለት ነው? Horror ነው እንዴ? በእውነት በእግዚአብሔር ፊት ትልቅ ባለሟልነትን ያገኘ፣ መንገድ ጠራጊ፣ የንስሐ ስብከት የሰበከ፣ ኢየሱስ ክርስቶስን ያጠመቀ ታላቅ ነቢይ፣ ሐዋርያ፣ ካህን የሆነ ዮሐንስ በእንደዚህ አይነት ትምህርት በእውነት ስሙ መጥፋቱ ያሳዝናል። ስሙ መጥፋቱ ነዋ በግዑ ዘየሐትት ኃጢአተ ዓለም ወልዱ ለቡሩክ ከሳቴ ብርሃን ብሎ እንዳልሰበከ፣ የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እንዳልተናገረ፣ እኔ የእግሩን ጫማ ጠፍር እንኳን መፍታት የማይቻለኝ ከእኔ በኋላ ይመጣል ብሎ ስለ ታላቁ ብርሃን ስለ ኢየሱስ ክርስቶስ የመሰከረ ድንቅ የሆነ የወንጌል ሰባኪ ነው፣ ሐዋርያ ነው። በእውነት ይህንን ሐዋርያ ስሙን ማጥፋት፣ በስሙ መነገድ፣ በስሙ መጠንቆል፣ በስሙ ዘመን መቀመር ይሄ በእውነት በእግዚአብሔር ላይ አመፅ ነው ብዬ ነው የማምነው። ፓስተር ትዝታው፣
በጣም በጣም የሚገርም ነው።
ምናልባት ጊዜ ማልወስድ ከሆነ እዚህ ስንክሳሩ ላይ ደግሞ ሌላ ትርክት ተቀምጧል። በእውነት
ወደ እሱ እንድንሄድ ነው እኔ የሚያሰብኩት። ጥሩ ነው። ቀጥል ቀጥል።
ወደዚህ ወደ ስንክሳሩ ከሄድን አሁን በጣም በሚገርማችሁ ሁኔታ መስከረም 1 ቀን በሰሜኑ ክፍል ከጎጃም ጀምሮ ጎንደር፣ ደብረ ታቦር እስከ ኤርትራ፣ ትግራይን ጨምሮ እስከ ኤርትራ ድረስ በዓመት አንድ ጊዜ የሚታጠቡ ሰዎች አሉ። ይህንን በሰሜኑ ክፍል ያሉ ሰዎች በደንብ ያውቁታል። ዝም ብሎ ወፍ ዘራሽ አይደለም። ይሄ ከትምህርቱ የተነሳ ነው ሰዎች ይህን ስርዓት የሚፈጽሙ። እኩለ ሌሊት ላይ ባህር ውስጥ ገብተው ቡ የቀጨም ጌታዬ ይላል። ይህንን የሰሜኑ ክፍል ያውቀዋል። ምናልባት አዲስ አበባ ላይ ስርዓቱ ሲፈጸም ብዙ አላየውም። ነገር ግን ጥምቀቱ ግን እንደሚከናወን 100% ታውቃል። ስለዚህ ጥምቀቱ ለምንድን ነው የሚከናወኑ? ሰዎች በዓመት አንድ ጊዜ የሚታጠቡት፣ ባህር ውስጥ ጠልቀው የሚወጡት ለምንድን ነው? በዚህ በመስከረም ወር መስከረም 1 ቀን በተቀመጠው የስንክሳር መጽሐፍ ላይ ቁጥር 1 ላይ እንደዚህ የሚል ትርክት ተተርኳል። ወበዛቲ ዕለት ተውህበ ኢዮብ በማየ ተከዚ ወተፈወሰ እምኩሉ ደዌሁ ይላል። ተመልከቱ። በዚህች ዕለት ኢዮብ በፈሳሽ ውሃ ታጥቦ ከደዌው ሁሉ ተፈወሰ። ይህም ለሰዎች ልማዳቸው ሆኖ ዓመቱ ዙሮ ሲመጣ መስከረም አንድ ቀን ማለት ነው። ዓመቱ ዙሮ ሲመጣ ፈሳሹ ውሃን በመላ ጊዜ በአዲስ ውሃ ይጠመቃሉ፣ በእርሱም ከእርሱም ጋር ይተባበራሉ። የጻድቁ ኢዮብ ፈውስ በዓመት አንድ ጊዜ በውሃ በመታጠቡ ምክንያት ነው ይሄ የሆነው ይላል። ከዚህ ስርዓት ተወስዶ ነው ቤተክርስቲያኒቱ ከዚህ ስርዓት የተነሳ ነው በዓመት አንድ ጊዜ ሰዎች እንዲታጠቡ እንዲጠመቁ የምታዝዘው ማለት ነው።
አሁን ይሄ
ስለዚህ ጻድቁ ኢዮብ የሚባለው ራሱ የተፈወሰው መስከረም አንድ ቀን በታጠበው ውሃ ነው የሚለው። በታጠበው ውሃ ነው የሚለው።
Wow.
አንተ ታውቀዋለህ። እዚያ እንትኑ ላይ መጽሐፈ ሰዓታቱ ላይ ደግሞ ምናልባት የምታስታውሰው ከሆነ አንተ ስለ ስታዜመው ስለነበር ተፈሥሒ ማርያም ሰርጎ አሮን ሌዋዊ፣ ተፈሥሒ ማርያም ወለተ ዳዊት ሰንታዊ፣ ውኩፈ ስእለቱ ለኢዮብ አመ በቁስሉ ይደዊ የሚል አለ እዛ ላይ።
አዎ አለ አለ።
የሌዋዊው የአሮን ጌጥ ማርያም ሆይ ደስ ይበልሽ ማለት ነው ሲተረጎም። የዘማሪው የዳዊት ልጅ ማርያም ሆይ ደስ ይበልሽ፣ ኢዮብን በቁስል በታመመ ጊዜ የፈወስሽው አንቺ ነሽ ይላል። አሁን እዚህ ላይ አልተጣላ። ስንክሳሩ ምንድን ነው የሚለው? ስንክሳሩ ጻድቁ ኢዮብ በዓመት አንድ ቀን መስከረም አንድ ቀን በሚፈሰው አዲስ ውሃ ታጥቦ ነው የተፈወሰ፣ ከቁስሉ የተፈወሰ ይላል። እግዚአብሔር ያሳያል። እዛ ጋር ማርያም ከቁስሉ ፈወሰችው የሚል አለ። እዚህ ጋር ደግሞ መስከረም አንድ ቀን ታጥቦ ነው የተፈወሰው ይላል ማለት ነው።
ይሄ ግን ከመንፈሳዊው ከጠላት አሰራርና በተለይ በጥንቁልናው ዓለም ካለ አሰራር ጋራ በትክክል የሚዛመድ ነው። ጥቅሱን ከመጽሐፍ ቅዱስ ጋራ ለማመሳሰል ይሞክራሉ እንጂ የጠንቋዮች አሰራር ነው። ለምሳሌ አንተም በደንብ አብራርተህ እንድትነግረን የምፈልገው በዚህ በዓመቱ መግቢያ ላይ በፈርስም የሚታጠቡ አሉ፣ በደምም የሚታጠቡ አሉ። Literally በእንስሳት ደም በእንስሳት ፈርስ የሚታጠቡ አሉ፣ በውሃ የሚታጠቡ አሉ። በግ አርደው ደሙን በር ላይ የሚያፈሱ አሉ፣ ሞራውን እዚህ እንትን ላይ የሚለጥፉ አሉ። እና ይሄ ራሱን የቻለ ከዚሁ ጋር አብሮ የሚሄድ ነው። ምክንያቱም መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱሱ ለማስመሰል ነው እንጂ የሚጠቅሱት ሰሜኑን የወረረው በረከት አልባ ያደረገው የጦርነት ምድር የደም ምድር ያደረገው አንዱ ይሄ ነው። አንዱ ይሄ ነው። ስለዚህ ይሄ ነገር አሁን ኢዮብ በውሃ ነው ወይ ታጥቦ የዳነው ስትል አይደለም። መጽሐፍ ቅዱስ እንዲህ አይነት ትምህርት የለውም። ስለዚህ ለገዛ ጥፋታቸው ስለሚጠቅሱት አያያዙት እንጂ በግራዋ መታጠብ፣ ፌጦና ግራዋ በጥብጦ ደጅ ላይ መድፋት፣ ይሄ በመስከረም ወር የሚደረጉ አጋንንታዊ አሰራሮች በሙሉ ከዚሁ ከመስከረም ወር ጋራ ከወሩ ጋራ ተቆራኝቶ ተያይዟል። ተሻግሮ ጥርም ላይ ውሃ ይረጭበታል። ሰው የተደገመበት ውሃ ይረጭበታል፣ ጥምቀት ተብሎ ማለት ነው። ስንቴ ነው የሚጠመቁት እነዚህ ሰዎች? ወነአምን በአሐቲ ጥምቀት ይላል። እዚህ ጋር ይመጣና ወነአምን በአሐቲ ጥምቀት፣ በአንዲት ጥምቀት እናምናለን ይላል። ደግሞ ዓመቱን ሙሉ የረከሰ ኪዳን የሚፈጸምባቸውን እንደዚህ አይነት እጽበቶችን ያከናውናል። ይሄ ከጥንቆላው ዓለም ጋር ምንድን ነው የሚያያይዘው? በደንብ እንድትተነትንልን እፈልጋለሁ እዚህ ላይ።
አዎ በጣም ጥሩ። ከጥንቆላው ዓለም ጋር በጣም ነው የሚገናኘው። መስከረም አንድ ቀን እንግዲህ ጳጉሜን ላይ የታደሰው ድግምትም ሆነ የመተት አሰራር መስከረም አንድ ቀን ሲደርስ ለመጀመሪያ ጊዜ ሰዎች ፌጦ ነው የሚመገቡት ማለት ነው። ፌጦ የሚያውቅ ሰው ካለ አላውቅም። ፌጦ ነው የሚመገቡት። ለምንድን ነው ከተባለ ያን የታደሰውን የመተት አሰራር የድግምት አሰራር ያጸድቀዋል፣ ያነግሰዋል ተብሎ ደግሞ ይታመናል ማለት ነው። ስለዚህ ከመናፍስቱ ዓለም ጋር እንዴት ይገናኛል ከተባለ ሰዎች እኩለ ሌሊት ላይ ውሃ ባህር ውስጥ ገብተው ጠልቀው የሚሉት ምንድን ነው? ቡ ይሉና የቀጭም ጌታዬ ቀጨም የሚባል ውሃ ከሆነ የአባይ ጌታ ይባላል። አባይ ከሆነ የውሃዎች ሁሉ በሰሜኑ ምድር ላይ ጥቁር ውሃ የሚባሉ አሉ፣ ቀጨም የሚባሉ አሉ፣ አባይ የሚባል አለ፣ ጣና የሚባል አለ። የመሳሰሉት ስም ያላቸው ውሃ ውስጥ በመግባት በመጥለቅ የዚህ ውሃ ጌታ ተብሎ ኪዳን ይደረጋል ማለት ነው። ይሄ በቤተ ክርስቲያኒቱ ውስጥ የሚሰጥ ትምህርት ነው። ስናደርገውም የኖርን ነው፣ ስናስደርገውም የኖርን ነው። ቀድሞ ውሃው ውስጥ እንኳን ለመግባት ራሱ ምን አይነት ወረፋ እንዳለ እናውቃለን። በሰሜኑ ምድር በጎጃም፣ በጎንደር እና በትግራይ የሚደረገው ስርዓት ማለት ነው። ስለዚህ ጋር ተያይዞ አዲሱ ዓመት የዕለት ዕለት ሰዎች የሚበሉት ፌጦና በሶ ነው። በሶና ፌጦ ከድግምቱ ዓለም ጋር የሚሰራበት ስራ አለ። ከዛ የተረፈውን ወስደው በመሶበ ወርቅ አድርገው አውራ መንገድ ላይ ነው የሚያስቀምጡ። በዛን ዕለት በሶ ይዘጋጃል፣ ፌጦ ይዘጋጃል፣ ዳቦ ይዘጋጃል፣ ቆሎና ኑግ ይዘጋጃል ማለት ነው። ያ ቆሎና ኑግ ዳቦ ተደርጎ አውራ መንገድ ላይ ተቀምጦ ጠላ ተደርጎ አረቂ ተደርጎ ሰንደል ምናምን ተወክሎ ዞር ብሎ ሳይታይ ፈጥሎ ይሄዳል። ይህ ከመናፍስቱ ዓለም ጋር ኪዳን የሚያደርጉት ነው። አመቱን ሙሉ ከሰዎች እየሰለቡ እነሱ ብቻ እንዲከብሩ የሚደረግ የድግምት አሰራር። አሁን አባይ ሂድ እዚህ በእንትን ፍልቅልቅ የምትባል ሀገር አለፍ ብለህ ወደ ጎጃም ስትሄድ አባይ ላይ ሩፋኤል የሚባል ቤተክርስቲያን አለ። እዛ ከላይ ከዚህ ከምንድን ነው የሚባለው ከደጀን እና ከዚህ ከኦሮሚያ ክልል አባይ በዋዜማ ተሄዶ ነው የሚታደር ውሃውን ለመቅዳት ማለት ነው።
አባይን
ውሃውን ለመቅዳት አየኸው።
የአባይን ወንዝ ለመቅዳት ነው።
የአባይን ወንዝ ለመቅዳት ከዛ ያንን ውሃ ቀድተው ይታጠቡበታል፣ ይጠጡታል፣ ቤታቸውን ይረጩታል። ለምንድን ነው ከተባለ በዚህ በስንክሳሩ መሰረት ኢዮብ እንኳን ከቁስሉ የተፈወሰው ይህን በዚህ ውሃ ታጥቦ ነው፣ በዚህ ዕለት ውሃውን በውሃ ታጥቦ ነው የተፈወሰው የሚል አስተምሮ ነው ያለው። ሌላው ግን በጣም የሚገርምህ ነገር መጋቢ፣ በጣም የሚገርምህ ነገር በዚህ በስንክሳሩ ገጽ 3 ላይ ሁሉም ሰዎች እንዲያዩት የምፈልገው ነገር እነ ጴጥሮስና እነ በርቶሎሜዎስ የሚባሉ ሰዎች ለስብከት በሄዱበት ጊዜ አንድ ሀገር ላይ ሲሄዱ በጣም የሚገርምህ ነገር አንድ ሀገር ላይ ሲሄዱ ስብከት ለመስበክ በአጠቃላይ የአንድ ሀገር ሕዝብ ከአንገቱ በላይ ውሻ ሆኖባቸው አገኙ።
እሺ።
ከአንገታቸው በላይ በአጠቃላይ ሰዎች ገጸ ከልብ ናቸው። ይኸውልህ እዚህ ላይ በጣም የሚገርም ነገር
በጌታ በኢየሱስ
ዝም ብዬ ዳሰስ ስላድርገው ሌሎች ሰዎች ገብተው ያንብቡት ይሄንን።
ግን እሱ ጋር ከመሄድ በፊት መርጌታ አንድ ጥያቄ ነበረችኝ እዚህ ላይ።
እሺ።
የአባይ ቆሌ የሚባል ነገር አለ።
አለ። አዎ።
የአባይ ቆሌ የሚባለው እንደዚሁ የተለያየ አይነት ሃይማኖታዊ ይሄ የአጋንንት አሰራር የሚከናወንበት ጊዜም አለው፣ ቦታም ስፍራም አለው እና ስለዚህ ጉዳይ ጥቂት ነገር ብትለን ደስ ይለኛል።
አዎ፣ ከዚህ ጋር ተያይዞ ያው የአባይ ቆሌ ተብሎ አሁን ሰዎቹ ሲሻገሩም ወደ ጎጃም ሲሄዱም ወደዚህ ወደ አዲስ አበባም ሲሄዱም ስጦታ የሚሰጡ ሰዎች አሉ። እዛ ላይ ብር ሊሆን ይችላል። ምክንያቱም ውሃውን እንደ አምላክ የሚቆጥሩት ሰዎች አሉ። ውሃውን እንደ አምላክ የሚቆጥሩት የአባይ አምላክ ብለው የአባይ ቆሌ ብለው ስለት የሚሳሉ ሰዎች አሉ። በአመቱ መጨረሻ ወስደው ስለታቸውን ይከፍላሉ። ይሄ real የሚደረግ ነው በመናፍስቱ ዓለም። ብዙ ሊቃውንቶችም የሚመሰክሩለት ነው። ስለዚህ አባይ ቆሌ ማለት የአባይ አምላክ ማለት ነው። አባይ ይሰማናል ብለው ያስባሉ እና ስለታችን ደርሷል ብለው መስከረም አንድ ቀን በቃ በግራ በቀኝ ጎጃም እንደምታውቀው ዙሪያውን በአባይ የተከበበ ነው። በአራቱም ማዕዘን በዚህ በወለጋም በኩል፣ በዚህ በአዲስ አበባም በኩል፣ በዛ በወሎም በኩል፣ በዚህ በጎንደርም በኩል አባይ አለ ዙሪያው። ስለዚህ በሁሉም አቅጣጫ ሰዎቹ ስለታቸውን ለመክፈል ይሄዳሉ።
ቅቤ የሚሰጡ አሉ፣ አረቂ የሚሰጡ አሉ፣ ዶሮ የሚሰጡ አሉ፣ ኑግ የሚሰጡ አሉ፣ ገንዘብ የሚሰጡ አሉ፣ ወርቅ የሚሰጡ ሁሉ አሉ ማለት ነው ለአባይ። ስለዚህ አባይ ቆሌ የሚባለው እንግዲህ በሀገራችን አሁን የሆነ በግ ከታረደ ወይም ደግሞ ዶሮ ከታረደ ቶሎ በሉ አረቂ ቅመሱ፣ ቆሌው እንዳይወጋችሁ፣ የአባይ ቆሌ እንዳይወጋችሁ ይባላል።
የሚገርም ነው በጣም።
እና ቆሌው ተቆጥቷል ይባላል።
እያንዳንዱ
የሆነ አንድ ሰው የሆነ ችግር ከደረሰበት በዚያ ቀን ቆሌው ተቆጥቶ ነው ይባላል።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ደቡብ ላይም፣ ምስራቅ ላይም፣ ሰሜን ላይም፣ ምዕራብ ላይም እንደዚሁ ከወንዝ አምልኮ ጋራ ከዛፍ አምልኮ ጋራ የተገናኙ በጣም ብዙ አይነት የጣዖት አምልኮ፣ የባዕድ አምልኮ አሰራሮች አሉና ለዚህ ሁሉ ግን ምንጩ በኦርቶዶክስ ውስጥ መጽሐፍ ቅዱስን መሰረት አድርገው የተዋሹ፣ ማለት መጽሐፍ ቅዱስን አስመስሎ ታሪኩን ከዛ በመጎተት ለሰው ልቅ የሆነ የጣዖት አምልኮ አካሄድ በር የከፈተው የኦርቶዶክስ አካሄድ ነው። እኔ እስከሚገባኝ ድረስ ለዚህ ሁሉ ምድራችን ለከበባት የመርገም አሰራር በር የተከፈተው በኦርቶዶክስ በኩል ነው። ለዛ ነው አሁን ካላንደሩም ላይ እኮ የተዘፈዘፉ እንደዚህ ይሄ ሁሉ አሁን የመስከረም ዕዳዎች ገና አልጨረስነውም እኮ፣ ገና አሁን ልታሰማን ነው። ወደ ውሻነት የተቀየሩ ሰዎች በመስከረም መታጠብ ይሄ ሁሉ ገና አለ። ገና መስቀል አለ እኮ። የመስቀል በዓል ራሱን የቻለ እርግማን እርግማን።
በነገራችን ላይ መጋቢ ራሱ ካላንደሩ እኔ እኮ ካላንደሩን ራሱ እያየሁት ነበር። ይሄ ከአውደ ነገስቱ ቀመር ጋር ይገናኛል። አሁን ይሄ እንትኑ የዘመን አቆጣጠሩ ከጥንቆላው ዓለም ጋር ይገናኛል። እውነት ለመናገር ልንዋሸው የማንችል ነገር
በደንብ ነው የሚገናኘው።
በደንብ ነው የሚገናኘው። አሁን ለአንድ ሰው ለመጠንቆል በአውደ ነገስቱ ስርዓት መሰረት ለአንድ ሰው ለመጠንቆል የሰውየውን ስምና የእናቱን ስም መግደፍ ነው። ስትገድፈው ነው ከዛ የቀረውን ገድፈህ ገድፈህ የቀረውን ወስደህ ነው ኮከቡን የምትነግረው አይደለም? እና እንደዛ እናደርገው ነበረ። ያም ባህረ ሀሳቡም ልክ እንደዛ በመግደፍ ነው የሚመጣው ማለት ነው።
በጣም የሚገርም።
ይሄ ባህረ ሀሳብ እኔ አወጣ ነበር በፊት ባህረ ሀሳብ ማወጣ ነበር። ይሄ ደግሞ አውደ ነገስቱን የምቆጥረው ነበር። እግዚአብሔር ግን አሁን አውጥቶታል ያንን ከውስጤ ሹልክ አድርጎ እና ይሄ የዘመን ቀመሩ ራሱ ከጥንቆላ ጋር የተገናኘ ነው። እውነት ለመናገር ይሄ ልንክደው አንችልም። ባህረ ሀሳቡና እንትኑ አውደ ነገስቱ ስለሚገናኝ ማለት ነው።
እያቀረብነው ያለውን ማስረጃና መረጃ በእያንዳንዱ ወር በእያንዳንዱ ቀን አሁን አንድ ኦርቶዶክሳዊ በአንድ ስንት ማናት፣ በሁለት ማን ነው፣ በሶስት ማን እያልን ብንጠይቀው በየቀኑ የተመደቡትን አማልክት ጠርቶ ይዘልቀዋል። መሪጌታ ወይም ደግሞ ቄስ የሚባሉት ዲያቆናት የሚባሉት ውስጥ ያሉት ደግሞ አመቱን ሙሉ የሚባሉትን ነገሮች ከዚህ ከመጽሐፈ ግጻዌ ጋራ ከስንክሳሩ ጋራ ተያይዞ ባለፈው እንደነገርከን ከ9,000 በላይ አማልክትን ይጠራልሃል። ከ9,000 በላይ የተወረረ ነው የምንለው ለዚህ ነው። የተበላ ነው ማለት አሁን አንተ እድሜህ ላይ ክርስቶስ ኢየሱስን ካወቅክ ጀምሮ ያለህ ዘመን ልዩ እንደሆነ ታስባለህ፣ ታምናለህ።
100%።
ከዛ በፊት ኢየሱስን ሳናውቅ ያሳለፍነው ዘመን እንዴት የሚቆጭ ነው። እንዴት በቃ የባከኑ ዘመናት እንደሆኑ ነው የሚገባ። አሁን ግን በእኔና በአንተ እድሜ ላይ በእኔና በአንተ ዘመን ላይ ኢየሱስን አውጀናል፣ ወንጌል አውጀናል። በቃ አሁን ቀንም ሌሊትም እኔና አንተን የሚያስጮኸን የሚያሳስበን የዘላለም ሕይወት ጉዳይ፣ የሰዎች መዳን፣ ምድራችን መፈወሷን ስለምንፈልግ እንጮሃለን እየወጣን። አሁን የምንኖረው ኑሮ ትርጉም ያለው ነው። ኢየሱስን በዘመናችን ላይ ክሌም አድርገናል። የሱ ነው ዘመኔ ብለን ሰጥተነዋል። ልክ እንደዚሁ ኢትዮጵያ ዘመኔ የክርስቶስ ነው ብላ ዘመኗን ለክርስቶስ ስታስረክብ ነው ፈውስ የሚሆንላት። ይሄን ለማድረግ ደግሞ በምድሪቱ ላይ የታወጁ አዋጆች አሉ። ጴንጤውም ሌላውም የተስማማበት።